ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ዲያቆን ዘማርያም፣ መምህር ብሬቤል ሰላም ናችሁ? እኔ እኮ ይዤ የመጣሁትን ንግግር እኮ surprise አደረገኝ እኮ ልደትዬ እኮ።
ምን
አዎ፣ አይ ፈለጊ፣ የሆነ ሰው በአንተ ትምህርት ከአጋንንታዊ ልምምድ ነፃ የወጣ ልጅ አለና እሱ ልጅ ያገኘሃል በውስጥ። ግን ደስ የሚለው ነገር ኢሉሚናቲ ነበረ ልጁ፣ የኢሉሚናቲ አባል ነበረ። በምታደርጋቸው ከዓለማዊ ወይም ደግሞ ይሄ ሙዚቃ ምናምን ከሚሰሩ ልጆች ጋር፣ game ከሚጫወቱ ልጆች ጋር ከምታስተምረው ትምህርት የተነሳ ልጁ በአንተ ምክንያት አሁን ተመልሶ ኦርቶዶክስ ሆኖ ተጠምቋል። በጀርመን ሀገር ነው የሚኖረው እና እሱ ልጅ በጣም በጣም አመስግንልኝ፣ ቃላት አጥቻለሁ እና እግዚአብሔር ረድቶኛል በሱ አንዴ ብቻ ቢያወራኝ ራሱ ደስተኛ ነኝ ብሏልና ይህንን ደስ የሚል ነገር ነው። ከዚህ ከኢሉሚናቲ በግልጽ ይሰጣል መሰለኝ እነሱ ሀገር እና ይህን ሃይማኖት ተቀላቅሎ ነበረ። አሁን በምታደርጋቸው game ኦች ከነዛ ሰዎች ጋር በምትገናኘው ድንገት ነው ያገኘክና እሱ ልጅ እግዚአብሔር ረድቶት አሁን ተመልሷል ወደ ቤተ ክርስቲያን። ቤተሰቦቹ ሁሉ ኦርቶዶክሳዊ ናቸውና ያገኘሃል። ይሄንን ልነግር ነው እና በጣም ነው ደስ ያለኝ። ሌሊት ስለነበር ነው የደወለልኝና ያልነገርኩህ ወንድሜ።
ተሙዬ በጣም ነው የማመሰግነው። እግዚአብሔር ያክብረልኝ። ወንድማችንም እንኳን ወደ እውነተኛው መንገድ ተመለሰልን፣ ከጨለማ ሕይወት እንኳንም ወደሚደነቀው ብርሃን ተሸጋገረልን። ክርስቲያኖች ሁላችሁ እንኳን ደስ አላችሁ። እንግዲህ ትንሽ የምናረጋት በጨዋታ መልክ የምናረጋት የምናስተላልፋቸው አንዳንድ መልእክቶች የሰዎችን ሕይወት ይህን ያክል መቀየር የሚችል ከሆነ ነገሩ ደግሞ የበለጠ በቁም ነገር ከተያዘ ደግሞ ምን ያክል ለውጥ ሊያመጣ እንደሚችል imagine እና በጣም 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 ደስ ይላል። ተሙዬ እንግዲህ ያው account ኡን በውስጥ መስመር ታስቀምጥልንና ወይ እሱ መልእክት እንዲያስቀምጥልኝ ንገረው። ከዛ በኋላ እናወራዋለን። እና ተሙዬ ተወዳጅ ትልቅ ስራ ነው።
ስልኩን ሰጠሃለው፣ ስልኩን ሰጠሃለው፣ በዋትሳፕ ትደውልለታል።
መልካም፣ ምንም ችግር የለውም። እሺ እናመሰግናለን ታሙ። ከመቀጠላችን በፊት ቤሊ ሁልጊዜ ለነገሮች negative የምትሆነው ለምንድን ነው ቤሊ? እኔ በጣም አዲስ አበባ ነው የምኖረው ብለኝ፣ የት አካባቢ ነው የምትኖረው ቤሊ?
ፈሌ።
የት አካባቢ ነው?
ሰላም ነው? እንዴት ነህ?
ስልክ ቁጥር ስጠኝ አንድ ጊዜ ለያዘው።
አሁን የጌታን ቃል የሰደብከውን ይቅርታ ብትጠይቅ አይሻልም?
ስልክ ቁጥርህን ንገረኝ ቤሊ። ከዛ በኋላ አንተን እኔ በአካል ማግኘት እፈልጋለሁ። እኔ በአካል ለማግኘት ትፈራለህ ቤሊ?
የእግዚአብሔር ቃል እርኩስ ነው?
ትፈራለህ?
እርኩስ ነው ወይ የጌታ ቃል?
ትፈራለህ? የጠየቅኩህን ብቻ መልስ ቤሊ። እኔ ማግኘት ትፈራለህ ወይስ አትፈራም?
መጽሐፍ ቅዱስ እርኩስ መጽሐፍ
የጠየቅኩህን ለመጨረሻ ጊዜ ነው እድል የምሰጥህ። እኔን ማግኘት ትፈራለህ ወይስ አትፈራም?
መጽሐፍ ቅዱስ እርኩስ መጽሐፍ ነው? እርኩስ መጽሐፍ ነው መጽሐፍ ቅዱስ?
እዛች ውረድ። ለማንኛውም በአካል እኔ ማግኘት የምትፈልግ ከሆነ ቤሊ፣ እኔ አሁን በአካል ያልኩ ለጸብ ለድብድብ አይደለም። እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ሲጀመር አቅሙም የለኝም ለእንደዚህ አይነት ጉዳይ። ነገር ግን የሆነ ነገሮችን በአካል ብናወራ ተመራጭ ነው ብዬ አምናለሁ። በጨዋ ደንብ ኦርቶዶክስ ቤተክርስቲያን ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ብላችሁ ማስረዳት የምትችሉ ብቻ አንዳንድ ቁጥር ጻፉ፣ አስገባችኋለሁ። እሺ ሜሉ፣ ሜሉ፣ የ mic ምልክቱ mute ነው እያወራሽ ከሆነ። የ mic ምልክቱ mute ነው እያወራሽ ከሆነ ታች።
ሰላም ፈለገ።
እግዚአብሔር ይመስገን።
እኔ በጣም እንደምትመቸኝ ልነግርህ ነው የገባሁት። አብሶ ስትኮሳተር ምናምን እና አመሰግናለሁ። በለኛ።
ያክብርልኝ። እሺ ተወዳጆች፣ ባለችን ሰዓት please ቶሎ ቶሎ እንጠቀምበት። እሺ ፕሮቴስታንት የሆናችሁ እህቶች ወንድሞች ብቻ request ላኩልን። እሺ እህታችን ፍቅር ይሰማል? ይኸውላችሁ ሰዓትን አንድ ጊዜ እንጠቀም። ኦርቶዶክስ የሆናችሁ እህቶች ወንድሞች ናቸው አሁን እያስቸገራችሁ ያላችሁት። ይኸውላችሁ አንድ ጊዜ ለተወሰነች ደቂቃ ኦርቶዶክሳውያን ሀሳብ ቢኖራችሁ አስተያየት ቢኖራችሁ አንድ ጊዜ በቃ አንዳንድ ቁጥር አትጻፉ። Guest የዘጋሁት ለዛ ነው። በነገራችን ላይ ከዚህም በኋላ guest አይከፈትም። ለምን መሰላችሁ? Guest ሲከፈት ተኝቶ request የሚልክ ሰው አለ፣ ሽንት ቤት ሆኖ request የሚልክ ሰው አለ። እና ያንን arrange ለማድረግ ቶሎ ቶሎ ሰዓት ለመቆጠብ ነው guest ዝግ ያደረግነው። አንዳንድ ቁጥር የሚጽፉ ሰዎች የሚመለከታቸውን ሰዎች ለማስገባት። እሺ
ወንድሜ ፈለገ እንዴት ነው?
ሰላም እንደምን አለ?
እኔስ ጥያቄ አለኝ። ማለት ኦርቶዶክስ ነኝ፣ ግን ጥያቄ እኔ ውስጥ የሚፈጥረውን ነገር ልጠይቅ እችላለሁ?
ቆይ ፈለገ ይቅርታ፣ ቆይ አንድ ጊዜ ፈለገ። በተደጋጋሚ ግን አንድ ቁጥር ስትጽፍ ረዥም ሰዓት እኔ ነኝ አይደል ያስገባው። ከይቅርታ ጋር ፕሮቴስታንቶች ግቡ፣ አንድ ቁጥር ጻፉ፣ ኦርቶዶክሳውያን በኋላ እንቀጥላለን አለ አደል ፈለገ። ኦርቶዶክሳዊ ከሆንክ ለምን በውሸትስ አንድ ቁጥር መጻፉ ተፈለገ? ኦርቶዶክሳዊ ነኝ ጥያቄ አለኝ በቃ አስገቡኝ ብትል እንዲህ አንገብጋቢ ነገር ከሆነ ዲያቆን ዘማርያም አለ፣ ፈለገ አለ። ስለዚህ እባካችሁ
ማርያምን ይቅርታ፣ አይ ይሄን አስቤ አይደለም፣ ይሄን ግን አልሰማሁትም። እውነት ይቅርታ።
ችግር የለም። ጥያቄ እንጠይቅና ወንድማችን ለሌላው ጊዜ ግን please ኦርቶዶክሳዊ የሆናችሁ እህቶች ወንድሞች ተባበሩን። እሺ ለምን መሰላችሁ? ሁልጊዜ የሆኑ ሀሳቦችን ቆይ የምንለው ቲክቶክ platform በተፈጥሮ አሁን ለምሳሌ ብዙ ጊዜ live stream ላይ እኔ በግሌ ማለት ነው ርዕስ ሁልጊዜ እንዳይዛባ አድርጌ ነው የምመራው። ሁልጊዜ እኔ አሁን ሌሎች ወንድሞች ቤት ስርዓት የለም እያልኳቸው አይደለም። እኔ ጋር ግን በጣም ጥንቃቄ ለምን ወጣ ወንድማችን በጣም ጥንቃቄ በተሞላው መልኩ አንድ ርዕስ ብቻ ተያይዞ የሚኬደው ለምን መሰላችሁ? በቃ no ዛሬ ይሄን ብቻ ብለን እያወራን ስለሆነ ነው። እና ሌሎች ኦርቶዶክስ ሴቶች ወንድሞች ሌላ ጊዜ በቻላችሁት አቅም ተባበሩን ተባበሩን። ለእናንተም ጊዜ እየጠበበ ነው። አሁን እናውቃለን፣ እንረዳለን። ነገር ግን ይሄኛው አገልግሎት more የበለጠ ሰፊ የሆነ አገልግሎትን ያው ተደራሽ ይሆናል። ምን ለማለት ፈልጌ ነው? ዕቅበተ እምነት ላይ ኦርቶዶክስ የሆኑ እህቶች ወንድሞች አሃ የቤተክርስቲያናችን ትምህርት ለካ እንደዚህ ነው ብለው እንዲረዱ ያደርጋል። ሁለተኛ ፕሮቴስታንት የሆኑ እህቶች ወንድሞች የተሳሳቱትን ምልከታ እንደተሳሳቱ ነጥብ በነጥብ ልናሳያቸው የምንችልበት አገልግሎት ይሆናል። ስለዚህ በአንድ ድንጋይ ላይ ሁለት ወፍ ይሆናል ማለት ነው። ኦርቶዶክሳውያኑም ፕሮቴስታንቶቹም እኩል የሚማሩበት መርሃ ግብር ይሆናል ማለት ነው። እና please ተረዱን፣ እሺ ተረዱን። እንደዛ እያደረገን እንሄዳለን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ካላችሁ ፕሮቴስታንቶች ወንድሞች አንዳንድ ቁጥር ጻፉልን። ወንድማችን እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ይቅርታ ማለት እንኳን አይጠበቅብህም ነበር፣ ግን እንድትረዳን ያክል ነው እንድትረዳን።
ፈለግዬ ካለ ይግባ። ለምን እንደወጣ ራሱን የወጣው ይቅርታ ምናምን ሲል ድንገት ይቅርታ ወንድማችን ካለህ ግባና አንተ ጠይቅ። ንግግርህም ሁሉ ነገር እርጋታ የተሞላ ነው። እኛ ሀሳቡን ያወራ ነው እና ካለህ እስኪ ለምን ቢባል አንገብጋቢ ጥያቄ ሊሆን ይችላል። አንድ ቁጥር ጻፍ እና ፈለግዬ ተቀበለ ወንድሜ።
እሺ፣ መልካም። ቆይ እንቀበለው እና እስከዛ ፕሮቴስታንት እህት ወንድሞች ካላችሁ አንዳንድ ቁጥር ጻፉልን። አንዳንድ ፕሮቴስታንቶች ብቻ እሺ። ከዚህ በኋላ ደግሞ ገብታችሁ ደግሞ ኦርቶዶክስ ነኝ ያው አስተያየት አለኝ ምናምን እንዳትሉ please። እሺ ወንድማችን።
ወይ ፈለገ።
እሺ፣ ምንድን ነበረ ጥያቄ?
እንትን ነበር እኔ ውስጥ ጥያቄ የሚፈጥረው እንትን አለና ኦርቶዶክስ ነኝ ግን ድንግል ማርያምና መላእክቶች ማለት ነው። ምን እንትን ድንግል ማርያም ታማልዳለች፣ መላእክቶች ያማልዳሉ እንዴ? ማለት የድንግል ማርያምን ያህል ያማልዳሉ?
አዎ።
እሺ፣ ማለት እንትን አለው ወይ difference አለው ወይ between ኣችሁስ ምንድን ነው ለማለት ያህል።
ምንም አይነት ልዩነት የለውም። ልዩነት እንዳለው አድርጎ የሚስል ሰው ካለ ተሳስቷል። ምንም አይነት ልዩነት የለውም። የመጽሐፍ ቅዱስ መዝገበ ቃላት ላይ ምልጃን ሲተረጉም አንዱ ስለሌላው መለመን ማለት ነው። ተወዳጅ ወንድማችን የት ነው ደብርህ?
እኔ አሰበ ተፈሪ መድኃኒዓለም ወደ ዳሮ ለቡ ነው፣ መቻራ የምትባል ሀገር።
መልካም። ቅዳሴ ታስቀድሳለህ አይደል?
መስመር ማለት ነው።
አስቀድሳለሁ። ያው አንዳንድ ጊዜ ወጣትነት ይሸውዳል እንጂ።
መልካም። ዲያቆን የምን እያልክ ነበር? ይቅርታ።
አሰበ ተፈሪ ሀረር መስመር ነው አይደል?
አዎ፣ ወደዛ መንገድ።
አዎ፣ ጭሮ ማለት ነው ዲያቆንዬ፣ ጭሮ ነው።
ጥሩ።
እዛ በጣም ጠንካራ ትምህርት ቤት አለ። ግን እኔ እስከማውቀው
በዛ ስር ነው ያሉት። እኔ የምከተልበት ቤተክርስቲያን እዛ ስር ነው የሚተዳደረው።
መልካም። ቅዳሴ ታስቀድሳለህ አይደል ወንድማችን?
አዎ ፈለገ።
በጣም ጥሩ። እስኪ እንደው ለመለየት ያክል በቅዳሴያችን ውስጥ ስንት መጽሐፍቶች ይነበባሉ? እንደው በግምት ምን ያክል መጽሐፍቶች ይነበባሉ በቅዳሴ ሰዓት?
ሶስት ገድላት።
ሶስት ገድላት።
ፈለገ በአይን ነው እንጂ በስም ግን አላውቀውም፣ ይቅርታ።
እሺ፣ ሶስት ገድላት እንያዘው እሱን። እሺ፣ እስቲ አንድ አባታችን ሆይ በልልን አንድ ጊዜ።
እሺ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድራችን ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልናቸውን ሰዎች ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ማርያም ሆይ፣ የአሸናፊ እግዚአብሔር እናት ማርያም ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን አማልጅን፣ ኃጢአት በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እሺ ወንድማችን፣ እንግዲህ ያው ከአንዳንድ ነገሮችን የጠየኩ በምክንያት ነው። ምንድነው እኔ አሁን ከጥያቄዎችም ኦርቶዶክሳዊ የሆኑ ሀሳቦችን ስላላገኘው፣ anyways ግን ምንም ችግር የለውም። አንተ የጠየቀውን ጥያቄ ኦርቶዶክስ የሚጠይቀው ፕሮቴስታንት ጥያቄው መመለስ አለበት እና ሀሳቦችን ላስረዳ ልሞክር። በቅዳሴያችን ሶስት ገድላት አይነበብም። በቅዳሴያችን የሚነበበው አንድ መጽሐፍ ነው። እሱም ደግሞ ወንጌል ነው። በቅዳሴያችን ጊዜ ወንጌል ብቻ ነው የሚነበበው። በማንበብ ደረጃ የሚነበበው መጽሐፍ በቅዳሴያችን ጊዜ ወንጌል ነው። ሰው ሌሎች ሶስት ገድላት ወይም ደግሞ ሌሎች ድርሳናት ምናምን የሚባሉ መጽሐፍቶች የሉም። ለማንኛውም የድንግል ማርያምና የቅዱሳን መላእክት ምልጃ ይለያያል ወይ ብለህ ለጠየቀው ጥያቄ አይለያይም። ቅዱስ የምንለው አምላካችን እግዚአብሔርን ነው። የእርሱ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ቅዱሳን የምንላቸው ደግሞ በጸጋ ቅድስናን ገንዘብ ያደረጉ ናቸው። ስለዚህ እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክትም ቅዱሳን ሰዎችም ሁሉም በጸጋ ነው ቅድስናን ገንዘብ ያደረጉት። የእመቤታችን የቅድስት ድንግል ማርያም ቅድስና የባህሪዋ አይደለም። ለእሷም ጭምር የተሰጣት ቅድስና የጸጋ ነው። ቅድስና የባህሪው የሆነው የአምላካችን እግዚአብሔር ብቻ ነው። አየህ። ስለዚህ በቅድስና ሁሉም አንድ ናቸው። ቅድስናን ያገኙት በጸጋ ነው። በጣም ጥሩ። በምልጃም አገልግሎት ላይ ደግሞ ተመሳሳይ ነው። በመጽሐፍ ቅዱስ ላይ ከፋፍሎ አያስቀምጥም። የድንግል ማርያምን ለብቻ፣ የቅዱሳን መላእክትን ለብቻ፣ የቅዱሳን ሰዎችን ለብቻ እያደረገ አያስቀምጥም። ሐሳቡን የምልጃን አገልግሎትን ቅዱሳን ሰዎች ምልጃን እንደሚያቀርቡ፣ ቅዱሳን የምንላቸው በአጠቃላይ ምልጃን እንደሚያቀርቡ መጽሐፍ ቅዱስ እንደ ሐሳብ ደረጃ ነው የሚናገረው። ነጣጥሎ አይናገርም። ነጣጥሎ አይናገርም። በጣም ጥሩ። ነገር ግን አንድ ማለት የምንችለው ነገር ምንድን ነው? የእመቤታችን የቅድስት ድንግል ማርያም ክብሯ ግን የላቀ ነው። ትልቁ ትልቁ ነገር ሊሰመርበት የሚገባው ያ ነው። የእመቤታችን የቅድስት ድንግል ማርያም ክብሯ ግን የላቀ ነው፣ ከፍ ከፍ ያለ ነው። ከቅዱሳን መላእክትም ከቅዱሳን ሰዎችም የገነነ ክብር አላት።
ያ ደግሞ ለምንድን ነው ቢሉ ኦርቶዶክሳውያን ስለሚወዷት ነው ወይ? አይደለም። ኦርቶዶክሳውያን ተሰብስበው በሆነ ምክር ቤት ላይ አጨብጭበው አጽድቀውላት ነው ወይ? አይደለም። ክርስቶስን ለመውለድ የተገባች እናት ስለሆነች ነው። Okay፣ የድንግል ማርያም ክብር ለየት የሚለው በዛ ነው። ክብሯ ልዕልናዋ ይለያል። አዎ። በምልጃ አገልግሎት ላይ ግን ከሌሎች ቅዱሳን የተለየ የምልጃን አገልግሎት ነው የምታቀርበው? በፍጹም። ምልጃ አንድ ነው፣ አለቀ። ያንን ምልጃ ደግሞ ቅዱሳን ሁሉ የሚያቀርቡት ምልጃ ነው። በጣም ጥሩ። ሰው ስለ እመቤታችን ግን ለጥለን የምንናገረው ነገር አለ? አዎ አለ። ያ ደግሞ የእመቤታችን ክብር፣ ንጽህናዋ፣ ክብሯ ከሌሎች ቅዱሳን የላቀ ነው። ምክንያቱም እርሷ አምላክን ለመውለድ የተገባች ነች። ማንም ሰው እናንተ ዛሬ ጸሎት፣ ጾም፣ ስግደት፣ ተጋድሎ ጀምረን እንደ ጴጥሮስ እንደነ ጳውሎስ መሆን እንችላለን። እንደነ ማቴዎስ እንደነ ማርቆስ መሆን እንችላለን። እንደነ አቡነ ተክለ ሃይማኖት፣ እንደነ ገብረ መንፈስ ቅዱስ፣ እንደነ ቅድስት አርሴማ፣ እንደነ ክርስቶስ ሰምራ ሰዎች ሁሉ መሆን ይችላሉ። ፍጥረት ሁሉ ግን ቢጨፈለቅ ማንም ድንግል ማርያምን ሊሆን አይችልም። ከእርሷ በቀር አምላክን ለመውለድ የተገባ ስለሌለ፣ ስለዚህ የእርሷ ክብሯ ለየት ይላል። እንዴት ቢባል ዳግሚተ ሰማይ ስለሆነች። አየህ፣ ዳግሚተ ሰማይ መለኮትን ያክል ጌታ በማህፀኗ የተሸከመች እናት ስለሆነች የእርሷ ክብሯ ለየት ያለ ነው። በክብር ደረጃ ካወራን ከቅዱሳን መላእክትም ከቅዱሳን ሰዎችም በቃ በጣም የተለየ የገነነም ክብር አላት እመቤታችን። የምልጃ አገልግሎት ሐሳብ ግን ስናነሳ መጽሐፍ ቅዱስ ቅዱሳን የምንላቸው በጸጋ ቅድስናን ያገኙ አይደሉ? የእነሱን ሁሉ አንድ አድርጎ ነው የሚያስቀምጠው። ስለዚህ የተለያየ አይነት የምልጃ አገልግሎት የለም ነው። ዲያቆን የምትጨምሩ ሀሳብ ካለ ለዲያቆንዬ እድል ልስጥ። ዲያቆንዬ ያው ወንድማችን ያነሳው ሀሳብ በምልጃ የድንግል ማርያምና የቅዱሳን መላእክት ቅዱሳን ሰዎች አገልግሎት ይለያያል ወይ የሚል ጥያቄ ነበር የጠየቀው ዲያቆን።
እሺ ወንድማችን እግዚአብሔር ያክብርልን። በመጀመሪያ ያው እዛው አሰበ ተፈሪ አካባቢ ላይ ጠንካራ ሰንበት እንዳለ ሰማለሁኝ። ምንም እንኳን ያው የተሐድሶ መናፍቃን እዛ እንዳሉ ቢታወቅም ግን ሰንበት ቤት ግን አለ፣ በጣም የተጠናከረ ሰንበት ቤት እና እዛ በቋሚነት ትካተል በጣም ጥሩ ነው። ሁለተኛው ደግሞ ምልጃ እንደሚታወቀው አንዱ ስለ አንዱ የሚያቀርበው ልመና ነው። መጀመሪያ የቃሉ ትርጉም ማወቅ ነው። በምልጃ ውስጥ ሶስት አካላት አሉ።
Guys፣ በደንብ copy link አድርጉ። እስከዛ ተወዳጆች copy link ማድረግ ላይ ሰንፈናል። I don't know why። በደንብ copy link አድርጉ።
ይቅርታ ስልክ ገብቶብኝ ነው ፈለገ።
ምንም ችግር
እና በምልጃ ላይ አማላጅ አለ፣ ተማላጅ አለ፣ አስማላጅ አለ። ተማላጁ ማለት የሚለመነው እግዚአብሔር ማለት ነው። አማላጅ ማለት ደግሞ የሚለምነው ነው። ተማላጅ አስማላጅ ማለት ደግሞ የሚለመንለት አካል ማለት ነው። እንደዛ ማለት ነው። ስለዚህ በአጭሩ እንደዛ ነው። በተረፈ የእመቤታችን ምልጃ ስሟ በእግዚአብሔር ዘንድ የሰለጠነ ስለሆነ ምልዕተ ጸጋ ናትና የእሷ ክብር፣ የእሷ ቅድስና፣ የእሷ ልመና ከሌሎቹ ቅዱሳን በተለየ ሁኔታ ይሰማል ነው በአጭሩ።
እሺ ወንድማችን እንደተመለሰልህ ተስፋ እናደርጋለን።
አዎ ተመልሶልኛል። እሺ ግን ፈለገ ይቅርታ አንዴ። ስለዚህ ማርያም የሆነ የሚለያት ክብሯ ንጽህኗ ነው ማለት ነው ከመላእክቶች አይደል?
ያ የሚለያት አምላክን ለመውለድ
አዎ፣ ንጽህናዋ ብቻ ሳይሆን ይኸውልህ በክብር ውዳሴ ማርያም ደግመህ ታውቃለህ ወንድማችን? ውዳሴ ማርያም አንቺ ከሊቃነ ጳጳሳት ትበልጫለሽ አለ የሚለው፣ ከመላእክት ሁሉ ትበልጫለሽ።
አዎ።
በምንድን ነው የምትበልጠው ነው ጥያቄው እዚህ ጋር። ትበልጫለሽ ሲል በምንድን ነው? በሰውነት ድንግል ማርያም ሰው ናት። ግን በቅድስናዋ፣ በንጽህናዋ፣ በክብሯ የትኞቹም ቅዱሳን መላእክት የእግዚአብሔር አገልጋዮች ናቸው አይደል? አይደል? የእግዚአብሔር አገልጋዮች ናቸው፣ የእግዚአብሔር ባሪያዎች ናቸው፣ የእግዚአብሔር ልጆች ተብሎ በጸጋ ይጠራሉ ቅዱሳን መላእክት። እመቤታችን ቅድስት ድንግል ማርያም ግን የእግዚአብሔር እናት ናት። የትኛውም ፍጡር ከፍጡራን መካከል ኢየሱስ ክርስቶስን ልጄ ብሎ መጥራት የሚችል የለም ከፍጡራን መካከል ማንም። ድንግል ማርያም ግን ልጄ ትላለች፣ ወዳጄ፣ ፈጣሪ፣ ጌታዬ፣ መድኃኒቴ ትላለች። እመቤታችን ቅድስት ድንግል ማርያም እንደዚህ ሁሉ ማስያለች። ልጄ ብሎ መጸለይ የሚችል ማንም የለም ከፍጡራን መካከል። አብ የባህሪ አባቱ ነው፣ ስለዚህ የባህሪ ልጄ ይላል። እና እመቤታችን ቅድስት ድንግል ማርያም ግን በስጋ የወለደች ስለሆነ ከስጋዋ ስጋ ከነፍሷ ነፍስ ስለነሳ እመቤታችን ትበልጣለች ከሁሉም ለዛ ነው ገብርኤል ሲያበስራት ራሱ ምልዕተ ጸጋ፣ ጸጋ የሞላብሽ ወይ? የምን ጸጋ? ይሄ ቀራት የማትባል ነው። ምልዕተ ጸጋ ማለት ጸጋ የሞላባት። አንድ ሰው እኮ የሆነ ጸጋ አለ፣ የመስበክ ጸጋ አለ፣ የመዘመር ጸጋ ያለው ሰው አለ፣ አጋንንትን የማውጣት ጸጋ ያለው ሰው አለ፣ ትንቢት የመናገር ጸጋ ያለው ሰው አለ። ብዙ አይነት ጸጋ። የድንግል ማርያም ግን ይሄ ቀረሽ የማትባል ምልዕተ ጸጋ ናት። ስለዚህ የድንግል ማርያም ጸጋዋ ክብሯ ከሁሉ ከፍ ያለ። ስለዚህ ምልጃ ደግሞ እንኳን ለድንግል ማርያም ለማንም ሰው የሚሰጥ ነው። ፈለገ ለአንተ መጸለይ ይችላል። አንዱ ለአንዱ መጸለይ ይችላል። ቅድስና እንኳን አይጠይቅም ምልጃ። ቅድስና ሲጨመርበት ደግሞ mind you እንዴት ለእግዚአብሔር ቅርብ እንደሆነ ማለት ነው። ስለዚህ በአጭሩ የድንግል ማርያም ቅድስናዋ፣ ምልጃዋ፣ ክብሯ ከሌሎቹ ይለያል። ያ ማለት ይልቅ ወደ እግዚአብሔር በጣም በቀረብ ቁጥር በጣም ትደመጣለህ ነው። አየህ፣ ቅዱሳን መላእክት አማላጅ ናቸው። ጻድቃን ሰማዕታት አማላጅ ናቸው። ድንግል ማርያም አማላጅ ናት። ከሁሉም ቅዱሳን ግን በጣም ለእግዚአብሔር ቅርብ ማናት ስንል እመቤታችን ቅድስት ድንግል ማርያም ናት። ከሁሉም ቅዱሳን ለእግዚአብሔር ቅርብ ናት። ምክንያቱም የእግዚአብሔር እናት ናት። የእግዚአብሔር እናት ናት። ለእግዚአብሔር ደግሞ ቅርበት የሚወሰነው ደግሞ በቅድስናና በንጽህና ነው አይደል? ይታወቃል። ይሄ ደግሞ ጳውሎስ ሲናገር በክብር የአንዱ ኮከብ ክብር ከሌላው ክብር ይበልጣል አይደል የሚለው። እንግዲህ ኮከብ እኮ ናቸው፣ ግን ሁሉም ኮከብ እኩል ክብር የለውም። ምን ለማለት ፈልጎ ነው? አሁን ብርሃነ ዓለም ቅዱስ ጳውሎስ ስለ astronomy ሊነግረን ፈልጎ ነው? አይደለም። ነገር ግን በቅድስና በንጽህና የአንዱ ቅዱስ ከአንዱ ቅዱስ ይበልጣል። ጌታችንም ይህን በወንጌል መስክሯል። ከሁሉ የሚያንሰው ይበልጠዋል። በመንግስተ ሰማያት እንደሱ ያለ ታላቅ የለም ካለ በኋላ ዮሐንስ መጥምቅ ምንድን ያለው? ከሴቶች ከተወለዱት ማን ነው? ከልጆች ከሴቶች ከተወለዱት መካከል እንደ መጥምቁ ዮሐንስ ያለ አልተነሳም አለ አይደል? ተመልከት። አሁን መጀመሪያም ብሎ ነገረን። ከሴቶች ከተወለዱት መካከል እንደ መጥምቁ ዮሐንስ ያለ አልተነሳም ካለ በኋላ ግን ምን አለ? ነገር ግን ከሁሉ የሚያንሰው እርሱ ይበልጠዋል አለ። ያ ማለት ነው ከሁሉ የሚያንሰው ከዮሐንስ መጥምቅ በእድሜ የሚያንሰው ዮሐንስ ወንጌላዊ፣ አየህ፣ ጌታ ይወደው የነበረው ዮሐንስ ወንጌላዊ ከዮሐንስ መጥምቅ በክብር ይበልጣል። አየህ እንዴት አድርጎ ጌታ እንዳስቀመጠ ግን ብሎ አስቀመጠው። ከሴቶች ከተወለዱት መካከል ማለት ሴት ወልጃለሁ በዘርአ ብእሲ ወልጃለሁ ከምትላቸው ቅዱሳን ጻድቃን ውስጥ እንደ መጥምቁ ዮሐንስ አልተነሳም ካለ በኋላ ነገር ግን አያዝ ጋር ልዩነት ደረጃ እንዳለ ሲገልጽ አያማልድም አላለም። አንደኛው ያማልዳል አንደኛው አያማልድም ሳይሆን የዮሐንስ መጥምቅ ክብር ግን ከዮሐንስ ወንጌላዊ አነሰ። ያ ማለት ዮሐንስ ወንጌላዊ ከዮሐንስ ወንጌላዊ ደግሞ የድንግል ማርያም ደግሞ ከፍ ይላል። በክብር እንደዚህ ደረጃ አስቀመጠ። ስለዚህ ልክ አሁን ቤተ መቅደስ ተቀምጠን ካህናት ቀዳሲያን ውስጥ አይቀመጡ የለ እዛ ታቦቱ ጋር ሆነው ይቀድሳሉ አይደል? ልዑካን ናቸው። የመርጌቶች ቦታ አለ፣ የቅኔ ማህሌት፣ የወንዶች ቦታ አለ፣ የሴቶች ቦታ አለ፣ የካህናት ሚስቶች ቦታ አለ፣ የዲያቆናት ሚስቶች የሚቆሙት ቦታ አለ። ግን እኮ እዛው መቅደስ ውስጥ ነን። አይተዋል። እዛው መቅደስ ውስጥ ሆነ የቄሶች የሚቆሙበት ቦታ አለ፣ ጳጳሳት የሚቆሙበት ቦታ አለ፣ ቀሳውስት የሚቆሙበት ቦታ አለ፣ የዲያቆናት ቦታ አለ። አየህ ደረጃ አለው። ግን እኮ እዛው መቅደስ ውስጥ ነን። The same is true ልክ እንደዛው በመንግስት ሰማያትም እንደዛው እዛው መንግስት ሰማያት ሁላችንም መንግስት ሰማያትን ወርሰን ካህናትም ምዕመናን ሁሉም ወርሰው የአንዱ ክብር ግን ከሌላው ክብር ግን ይበልጣል። እንኳን የድንግል ማርያም ለማለት ነው። ይቅርታ ስላበዛው።
ኧረ ደስ ነው ያለኝ እንዴ።
እሺ እናመሰግናለን ወንድማችን።
እሺ ፈለገ በጣም ነው የማመሰግነው። እጅግ ክበሩልኝ።
አሜን። እሺ አሜን። እግዚአብሔር ያክብርልኝ።
አመሰግናለሁ።
እሺ ተወዳጆች፣ ከዚህ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንቶች አንዳንድ ቁጥር ትጽፍልናላችሁ፣ እናስገባለን። ኦርቶዶክሳውያን ያው ከዚህ በኋላ ድጋሚ እንደማታስቸግሩ ተስፋ እናደርጋለን። ወደኋላ ብዙ ጊዜ መመለስ የለብንም። ስለዚህ ከዚህ በኋላ እድል የምንሰጠው ለፕሮቴስታንት እህት ወንድሞቻችን ነው። እነሱ ደግሞ ገብተው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው እያሉ በማስረጃ ለሚያነሷቸው ነጥቦች በቻልነው አቅም የተለያዩ ነጥቦችን እያነሳን ለመወያየት እንሞክራለን። ጌታ ይርዳን። እሺ ምስጋና።
ፈለጋ እንዴት ነህ?
እግዚአብሔር ይመስገን። እንደምን አለ?
አለን አለን። ጌታ ይባረክ።
እሺ ከየት ቤተ እምነት ነበር የመጣው?
ወንጌል አማኝ ነኝ። ሙሉ ወንጌል ውስጥ ነው ህብረት የሚያደርገው።
ሙሉ ወንጌል፣ ከሙሉ ወንጌል ቤተ እምነት። እሺ ኦርቶዶክስ ቤተ ክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
አዎ።
እሺ ትምህርቱን ንገረን እስቲ።
Okay።
ብቸኛ የማይወረስ የእግዚአብሔር ባህሪ ብለን የምንለው እሱንም በአንድ ጊዜ በሁሉ ስፍራ የሚገኘውንና በአንድ ጊዜ ሁሉን የሚያውቀውን ማንም ሊወርሰው የማይችልን የእግዚአብሔርን ባህሪ ለፍጡራን ይሰጣሉ ብዬ አምናለሁ።
ትምህርት ነው ንገረኝ አልኩህ። የትኛው ትምህርት ነው? ከመጽሐፍ አሁን ያልከውን ሀሳብ ምን የሚባል ትምህርት እንደሆነ አድርገህ ንገረኝ please።
እኮ ትምህርት ነው።
Just አሁን ዝም ብሎ ትንተና እንዳይሆን ትምህርቱን ንገረኝ። እንዲህ ብላችሁ ታምናላችሁ። ሀሳብን ተረድቼዋለሁ። ሰዎች በአጠቃላይ በዚህ ሰዓት እነሱ ጋር ጨልሞ እኛ ጋር ነግቶ ኃጢአት ሰዎችን ይሰራሉ። እነዛን ሰዎችንስ ማን ነው ኃጢአት እንዲሰሩ የሚያሳስታቸው?
አትሰማም፣ አትሰማም ፈለገ።
በዓለም ላይ ያሉትንም ሌሎችንም በአሜሪካ፣ በኡጋንዳ፣ በሌሎችም ሀገራት ላይ ያሉትን ሰዎች ኃጢአት እንዲሰሩ የሚያደርጋቸው ማን ነው?
አጋንንት ነው።
ወንድማችን ምስጋና።
አጋንንት ነው። የሴጣን ተላላኪ የሆነው አጋንንት።
በጣም በጣም ጥሩ። ሰይጣን አንተ እና እኔ አሁን በምናወራበት ሰዓት አንድን ሰው አሳስቶታል አልከኝ። በተመሳሳይ ኢትዮጵያ ውስጥ የተለያዩ ቦታዎችም ላይ ሰዎችን ያሳስታል አልከኝ። በተመሳሳይ በአሜሪካም በአውሮፓም በሩቅ ምስራቅም ያሉ ሰዎችን በአጠቃላይ ያሳስታል አልከኝ። ሰይጣን አጋንንት ነው። በጣም ጥሩ። ሰይጣን ማድረግ የሚችለው ቅዱሳን ግን ማድረግ የማይችሉት ነገር አለ ማለት ነው።
አትሰማም። የኔ ኔትወርክ ይሁን።
ቦታ ይገኛሉ። ታሙ የኔ ድምፅ አይሰማ?
ትሰማለህ፣ ትሰማለህ።
Okay፣ አሁን ትሰማለህ።
እሺ ወንድማችን ምስጋና፣ በተመሳሳይ ሰዓት ሰይጣን ወይም አጋንንት በዓለም ላይ ሁሉ ያሉ ሰዎችን ኃጢአትን ያሰራል፣ ነውርን ያሰራል ብለኸኛል።
አቤት።
ይሄን ተማምነናል። እና ምን እያልከን ነው አንተ ባጭሩ? ሰይጣን ማድረግ የማይችለው ማን ነው? ቅዱሳን ማድረግ የማይችሉት ሰይጣን ግን ማድረግ የሚችለው ነገር አለ እያልከን ነው አይደል? ምስጋና።
እያልኩ አይደለም፣ እያልኩ አይደለም። አጋንንት አለ፣ አጋንንት አለ፣ ሴጣን አለ። ሴጣን የሚልካቸው የሴጣን ተላላኪ የሆኑ አጋንንቶች አሉ። አጋንንት ማለት ሴጣን አይደለም።
ስንት ናቸው?
አጋንንት የሴጣንን ጉዳይ አስፈጻሚ ናቸው። ልክ ነኝ? ቆይ ቆይ፣ ልክ ነኝ?
እስኪ ማስረጃ ስጠኝ ከመጽሐፍ ቅዱስ። አይ እኔ እንጃ ልክ መሆንህን ከመጽሐፍ ቅዱስ ሰይጣን እና አጋንንት የተለያዩ ነገር እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
አይ ሴጣንና አጋንንት የተለያየ ነው። አጋንንት ማነው? ሴጣን ታስሮ ያለ ነው። በጥልቁ ላይ ታስሮ እንዳለ መጽሐፍ ቅዱስ ይናገራል። አጋንንቶች ግን የሴጣንን ጉዳይ አስፈጻሚዎች ናቸው። በዚህ አይነት ወይ አይደለም ያወራው።
እኮ እሺ የመጽሐፍ ቅዱስ ማስረጃ ስጠኝ ምስጋና።
በአንድ ጊዜ በሁሉ ስፍራ ቆይ ቆይ፣ አይ አይ ጥያቄ no እያጋጭ
የመጽሐፍ ቅዱስ የመጽሐፍ ቅዱስ ማስረጃ እኔ እመልስልሃለሁ።
ፈለገ።
አዳምጠኝ። የመጽሐፍ ቅዱስ ማስረጃ ስጠኝ ምስጋና፣ እኔ እመልስልሃለሁ። ቅዱሳን በተመሳሳይ ሰዓት በሁሉ ቦታ መገኘት እንደሚችሉ እኔም የመጽሐፍ ቅዱስ ማስረጃ ነው የምሰጥህ። አላብራራም። እኔ ጥቅስ ነው የምሰጥህ፣ አንተ ገልጠህ ታነባለህ። አሁን እኔ ከአንተ የምፈልገው ሰይጣንና አጋንንት የተለያየ ሲናገር
ጠይቁን እኮ ነው ያልከኝ። ፈለገ ጠይቅን እኮ ነው ያልከኝ። እሱን እኔ በደንብ አሳያለሁ፣ ችግር የለውም።
አዎ ያንን እንድናወራ ምስጋና
ልጠይቅ አሁን ቆይ ጥያቄው ሲከብድ ነው እንዲህ የሚታምታተው ነው አይደለማ? No, no, አታምታታ። እኔ ጠየቅኩ፣ በጠየቅኩ መሰረት ጥያቄውን መልስልኝ። በአንድ ጊዜ በሁሉ ስፍራ የሚገኘው እግዚአብሔር ብቻ ነው። በአንድ ጊዜ ሁሉም ማወቅ የሚችለው እግዚአብሔር ብቻ ነው። ይህንን ባህሪ ደግሞ ኦርቶዶክስ ቤተክርስቲያን ለሰዎች ወይም ለፍጡራን ትሰጣላችሁ ብዬ አምናለሁ። ይሄም ማለት በአንድ ጊዜ በሁሉ ስፍራ መገኘት ወደማትችለው ወደ አንዲት ፍጡር በአንድ ቦታ ሆናችሁ ትጸልያላችሁ ብዬ እያልኩ ነው።
ኦርቶዶክሶች እኮ አዳምጠኝ ምስጋና
የሁላችሁንም በአንድ ጊዜ መስማት ግን እሱ አትችልም።
ምስጋና ምስጋና ወንድማችን በደንብ አዳመጡን። እሺ ጥያቄን ሰምቻለሁ። ኦርቶዶክሳውያን በአንድ ቦታ መገኘት የሚችለው እግዚአብሔር ነው፣ ይህንን ደግሞ የእግዚአብሔርን ስጦታ ለፍጡራን ይሰጣሉ እያልክ ነው። በጣም ጥሩ እሺ፣ እናወራበታለን አልኩ። አንተ ደግሞ ይህንን ስልጣን ለሰይጣን እየሰጠኸው ነው። ምክንያቱም ሰይጣንና ሰራዊቱ በሁሉም ቦታ ዓለም ላይ ሁሉ መገኘት ይችላሉ አልከን።
አልሰጠውም።
ሰይጣንም አጋንንትም በሁሉ ቦታ መገኘት ይችላሉ። ሁሉንም ሰው የሚፈትኑት እነሱ ናቸው አልከን። አየለ ከበደ አይደለም ሰይጣንና አጋንንት ነው የሚፈትነው፣ አለቀ ብለህናል። በጣም ጥሩ። አሁን እኔ እያልኩ ያለሁት
መጽሐፍ እኮ ስጋ የሰይጣን ስራ አስፈጻሚ እንደሆነ እኮ ይናገራል። የስጋ ስራ የተገለጠ ነው፣ የመንፈስ ፍሬ የተገለጠ ነው እያለ እያንዳንዱ እርምጃ የዚህ ዓለም ገዢ እንደሆነ መጽሐፍ ይናገራል።
ምስጋና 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 please ደግሜ ልጠይቅህ፣ አዳምጠኝ። በጣም እኮ ተራ የሆነ ነገር እኮ ነው ያነሳኸው። ይህን ያክል የሰባ ነገር አይደለም።
ተራ የሆነ አይደለም ፈለገ፣ ጥያቄው ሲከብድ ነው እያምታታ ያለው።
የምንወያይበት
አይ ተራ የሆነ ነገር አይደለም።
እሱ ከብዶኛል ጥያቄው፣ ግን አዳምጠኝ። እሺ በቃ አሁን እነዚህ ቃላቶች ሰው እንዲሰማልህ ከሆነ ይኸው ፈለገ ጥያቄው ከብዶታል፣ ሊያምታታ እየሞከረ ነው ምናምን። አንተ ግን ከኔ የተሻለና አዳምጠኝ። እሺ
አዎ no አይደለም። ይሄ ግልጽ እኮ ነው።
ዛሬ ሳይሆን ሁሌም እንደምታምታታ ነው። ጥያቄው ከብዶ ነው። ጠይቀን አልከኝ፣ ጠየቅኩ፣ መልስ ስጠኝ፣ ጨረስኩ። ጥያቄ አይደል የፈለግከው? ጠየቅኩ፣ መልስ ስጠኝ። ማምታታትማ የአንተ ስራ እንደሆነ እኔም አውቃለሁ፣ ሁሉም ሰው ያውቃል። እሱን ተወው፣ ግን ጠይቄ ያለው መልስ ስጠኝ።
እሺ ወንድማችን፣ መልሱን እንድሰጥ ለነገሮች አንተ ምክንያት መሆን አለብህ። ማለት የአንተን ሀሳብ መጽሐፍ ቅዱሱ ባልደገፈበት ሁኔታ ላይ ቆመ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ናት ማለት አትችልም ነው ባጭሩ። አሁን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ናት ማለት የምትችለው
No፣ በአጭሩ ሳይሆን አሁን ጠይቀኝ አልከኝ፣ የጠየቅኩህን መልስልኝ። ፈለገ እንዴ፣ ጥያቄ አይደል የፈለግከው? ጠየቅኩ፣ መልስልኝ።
ጥያቄም አይደለም እድል የሰጠነ፣ በደንብ አድርገህ አዳምጠኝ። የጥያቄ እድል ሳይሆን የሰጠነ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ፣ ከምን ውጭ? ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ የምታመን ከሆነ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው በልና በመጽሐፍ ቅዱስ የማስረጃ ናና ሞግተን ብለን እድል ሰጥተናል። በጣም ጥሩ። አንተ ደግሞ መጣ። ከዛ በኋላ
እሺ፣ ወደ መጽሐፍ ቅዱሱ እንሂድ። የዚህ መልስ የለም አይደለ? እሺ፣ ወደ መጽሐፍ ቅዱሱ እንሂድ። የዚህ መልስ የለም አይደለ? ይሄን መመለስ አትችልም።
እንድንመልስልህ እኮ ጥያቄ እያነሳንልህ ነው ወንድማችን። አንተ እደግመዋለሁ፣ ምስጋናው እንደሚያዳምጠኝ
እኮ ይሄን መመለስ አትችልም አይደለ? ወደ ሌላ ጥያቄ እንሂድ። መመለስ የማትችል ከሆነ ወደ ሌላ እንሂድ፣ ችግር የለውም። ፈለገ።
Please አዳምጠን ወንድማችን፣ ችግር የለውም። እሺ መመለስ አንችልም፣ ግን አዳምጠን እስክንጨርስ። እሺ ይኸውልህ ምስጋና፣ አንተ ያነሳውን ሀሳብ ሰምተነዋል። ከመጽሐፍ ቅዱስ ውጪ ለመሆኑ ግን ምክንያታዊ የሆነ ማስረጃ ልሰጠን ይገባል። ከመጽሐፍ ቅዱስ ውጪ ነው ስላልክ ብቻ ከመጽሐፍ ቅዱስ ውጪ ነው ማለት አይደለም። እኛ እኮ ያነሳንልህን ሀሳብ ጥያቄ ልንጠይቅህ ልናፋጥጥህ እኮ አይደለም፣ proof እንድታደርገው ነው። Okay፣ መጽሐፍ ቅዱሱ አንተ የአንተን ሀሳብ እንደሚደግፍ ማስረጃ እንድሰጠን ነው። አንተ ጥያቄን በደንብ አዳምጠህ ስትመጣ ምንድን ነው ያልከን? እናንተ በአንድ ቦታ በሁሉ ቦታ መገኘት የሚችለው እግዚአብሔር ሆኖ ሳለ እንዲህ አይነቱን ስልጣን ደግሞ ለፍጡራን ሰጣላችሁ አልከን። በጣም ጥሩ። ይህንን ሀሳብ የመመለስ ግዴታ የኛ ነው፣ እናብራረዋለን። በምን? በመጽሐፍ ቅዱስ የማስረጃ። ነገር ግን ዝም ብሎ መጥቶ የመንደር ወሬ የሰማ ሰውም ሊሆን ይችላል። Okay፣ የሆነ ዝም ብሎ ምንም አይነት ማስረጃ ሳይኖረውም ዝም ብሎ መጥቶ ከመጽሐፍ ቅዱስ ውጭ ነው ስላለ የሆነ ሰው ዝም ብሎ በቀደደልን ቱቦ ምንፈሰው ነው ባጭሩ። በጣም ጥሩ። እኛ መልስ እንድንሰጥ አንተ ደግሞ በማስረጃ አስደግፈልናል። ምን አይነት ምሳሌ ሰጠ? ሰይጣን እዚህ ያለውን ሰው ያሳስታል አያሳስትም? ያሳስታል። ሰይጣን አጋንንትም በአፍሪካ ውስጥም ያለውን ሰው ያሳስታል ወይስ አያሳስትም? ያሳስታል። ዓለም ላይ ያለውን ያሳስታል አልከ። በጣም ጥሩ። ስለዚህ ቅዱሳን ማድረግ የማይችሉት ሰይጣን ግን ማድረግ የሚችለው ነገር አለ ማለት ነው እያልከን ነው። ባጭሩ ይሄንን ስልጣን ለፍጡራን ማለት ነው በጣም ጥሩ።
ፈለጋ፣ no፣ አላልኩም። አላልኩም።
ካላልክ ወንድማችን በመጽሐፍ ቅዱስ የማስረጃነት አንተም proof እንድታደርግልን እንፈልጋለን። ምኑን? መጽሐፍ ቅዱሱ የአንተን ሀሳብ እንደሚደግፍ እንደማይደግፍ ይህን ጥያቄ ግድ እንመልሷለን፣ እንዳታስብ። እሺ፣ እሺ። ምስጋና ደግሜ እጠይቃለሁ።
ፈለጋ፣ እኔ የጠየቅኩህን ጥያቄ፣ ቆይ ቆይ፣ አይደለም፣ እኔ የጠየቅኩህን ጥያቄ ግን በደንብ ሰምተሃል?
ምስጋና።
ፈለጋ ሰምተሃል? ቆይ አይደለም፣ አምታትተማ አታልፍም። 2000 ምናምን ሰው እኮ እየተከታተለ ያለው ምን ሆነ? ለሰው respect ይኖር እንጂ ጥያቄ አይደለም፣ መልስልኝ እስኪ። እኔ ጠየቅኩ አይደል? ጥያቄ አይደል የፈለግከው? ጠየቅኩ፣ መልስልኝ። አሁን ለምሳሌ እኔ ያልኩ ምንድን ነው? በአንድ ጊዜ በሁሉ ስፍራ የሚገኘው እግዚአብሔር ሆኖ እያለ፣ በአንድ ጊዜ ሁሉን የሚያውቀው እግዚአብሔር ሆኖ እያለ ይሄን የማይወረስ
ፈለገ፣ ከዚህ አካሄድ ይልቅ መጀመሪያ ብናጠራው ጥሩ ይመስለኛል። አሁን መጀመሪያ ሲነሳ ምንድን ነው ያለው? እግዚአብሔር በሁሉ ቦታ ላይ በአንድ ጊዜ በሁሉ ቦታ ላይ ይገኛል። እናንተ ግን ቅዱሳን ሰማዕታት፣ ጻድቃን በአንድ ጊዜ፣ እኛ ሲጀመር ቅዱሳን፣ ጻድቃን፣ ሰማዕታት እንደ እግዚአብሔር በአንድ ጊዜ ሁሉም ቦታ ይገኛል ብለን እናምናለን። የእኛ ትምህርት እንደዛ ነው ወንድማችን።
እሱን አላልኩም። በዘማርያም አላልኩም። ቆይ፣ አይ፣ አይ፣ አላልኩም። እንደዛ አላልኩም። አታምታታ።
ምንድን ነው ያልከው?
አላልኩም።
እሺ።
ያልኩትን ልድገም።
ትርፍ ቃል ሳትጠቀም ይኸውልህ፣ ረጋ በልና ቆይ፣ አይ አዳምጠኝ። ትርፍ ቃል ሳትጠቀም ተወውና ያልከውን ድገመው። መጀመሪያ ስትነሳ ምን ብለህ ተነሳ?
እሺ brother፣ ልድገምልህ፣ በደንብ ስማኝ። እኔ ያልኩት የመጀመሪያ ጥያቄ የእግዚአብሔር የማይወረስ ባህሪ ብለን የምንለው፣ እግዚአብሔር የማይወረስ ባህሪ ብለን የምንለው እግዚአብሔር በአንድ ጊዜ በሁሉ ስፍራ ይገኛል፣ በአንድ ጊዜ ሁሉንም ያውቃል። የእግዚአብሔር የማይወረስ ባህሪ ብለን የምንማረው ይሄንን፣ የሚወረስ አለ፣ የማይወረስ አለ። የማይወረስ ብለን የምንለው በአንድ ጊዜ በሁሉ ስፍራ ይገኛል፣ በአንድ ጊዜ ሁሉን ያውቃል። ይህንን ባህሪ ደግሞ ለየትኛውም ፍጡር መስጠት አንችልም። ስለዚህ እናንተ በአንድ ጊዜ ይህን ሁሉ የሚያደርገው እግዚአብሔር ሆኖ እያለ በአንድ ጊዜ በተለያየ area ላይ ሆናችሁ ከአሜሪካ ጀምሮ ወደ ክፍለ ሀገር አዲስ አበባ ላይ ሆናችሁ በአንድ ጊዜ ወደ ማርያም ትጸልያላችሁ።
በአንድ ጊዜ የሁሉንም ጸሎት ማርያም መስማት ትችላለች ወይ? በአንድ ጊዜ ሁሉን ማወቅ ትችላለች ወይ? ይህንን ነው መልስልኝ ያልኩት። ቆይ ፈለገ ዘማርያም ይመልስልኝ።
ቆይ እንደዚህ እናድርግ። እሺ ጥሩ። አሁን ይሄ ታዲያ ንግግር እኮ በአንድ ጊዜ ሁሉም ቦታ ይገኛሉ አያሰኝማ። አየህ አሁን ስህተትን ከዚህ ተነሳው። አየህ አሁን ስትደግም አዲስ ነገር የምትናገር መስሎኝ ነው ራስን እንትን ያቀረብከው እንጂ ስህተት ነው የተናገርከው። እኛ ቅዱሳን ስንጸልይ ወደ ቅዱሳን እኛ በአንድ ጊዜ እንደ እግዚአብሔር በሁሉ ቦታ ላይ ይገኛል ብለን አይደለም። ከአንድ ቦታ ሆነው የሁሉን ጸሎት የመስማት ማለት ነው። ከአንድ ቦታ ሆነው በሁሉ ቦታ መገኘት ሳይሆን መስማት ነው። ለምሳሌ ተሜ መጽሐፍ ቅዱስ መክፈት ትችላለህ? በመጽሐፍ ቅዱስ እናውራ ወይ አንዳችሁ መጽሐፍ ቅዱስ መክፈት የምትችል ካለ
ወይ ፈለጌ ትከፍታለህ?
አይ ካሜራ ለማዞር እኔ ስለማይመቸኝ እኔ አነበዋለሁ፣ ችግር የለውም ሀሳቡን።
እሺ እሺ።
የሚያነብልን አንድ ሰው ቢኖር ጥሩ ነበረ። እያየው ብሄድ ቆንጆ ነበረ ለሱ።
አረ ችግር የለውም ዲያቆን፣ እንደዚሁ እናነብለታለን።
እኔ ላውጣል።
እሺ እስከሚያወጣ አንድ ጥያቄ ልጠይቀው ስለሱ። ሰይጣን መጀመሪያው መልአክ ነበር፣ አሁን ግን የወደቀ መልአክ ነው። በዚህ ሰዓት አሁን ሰይጣን የት ነው ያለው ወንድማችን?
በጥልቁ ታስሮ ነው ያለው።
አይ በዓለም የለም አሁን።
አጋንንት አለ።
አይ ሰይጣንስ?
ሰይጣን አለ።
ሰይጣንስ የለም አሁን? አይ ሰይጣን አሁን አይ በዓለም ላይ የባላጋራችሁ ዲያብሎስ፣ ቆይ ቆይ አዳምጠኝ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ይላል። የት ሆኖ ነው የሚያገሳው?
ሰይጣንን የለም። ሰይጣንን መጽሐፍ ቅዱስ በብዙ ነገር ይመስለዋል።
ቆይ አዳምጠኝ። ቀልባ
በዓለም ይመስለዋል።
ቆይ ተረጋጋ፣ ተረጋጋ። መጀመሪያ በቀጥታ መልስልኝ። ባላጋራችሁ ዲያብሎስ ይላል። ይሄ ዲያብሎስ የተባለው ሰይጣን ነው አይደለም?
የዚህ ዓለም ገዢ ነው እኮ ይለዋል። ከዛም ያለፈ
በቀጥታ መልስልኝ።
የባላጋራችሁ ከዓለም ጋር ይመስለዋል መጽሐፍ ቅዱስ።
ቀስ ብለህ አውራ። ባላጋራችሁ ዲያብሎስ ሲል ዲያብሎስ ያለው ሰይጣን ነው አይደለም?
ነው፣ ሰይጣንን ነው።
እሺ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን የሚዞረው እሱ ጥልቅ ሆኖ ነው ወይስ በዚህ በዓለም ላይ እያለ ነው?
ሰይጣን በጥልቅ ነው ያለው። የሰይጣንን ጉዳይ አስፈጻሚ አጋንንቶች በየቦታ ተሰራጭተው ነው ያሉት። እንደዛ ነው የተማርኩት።
እንጂ Okay። ስለዚህ የሱ ከሱ ጋር አብሮ የወደቁ አጋንንት እንጂ ሰይጣን በዚህ ዓለም ላይ የለም።
አላልኩም። ዓለም በራሱ ሰይጣን እንደሆነ፣ ዓለም የራሱ ሰይጣን ነው ብሎ መጽሐፍ ቅዱስ ያስተምረናል። ወይም
ዓለም ሁሉ ዓለም ሰይጣን ነው።
የስጋ ስራም ብሎ የሰይጣን ስራ እንደሆነ ይነግራል።
ዓለም ሰይጣን ነው።
በዓለም ይመስለዋል። አዎ።
ዓለም ሰይጣን ነው ወይ? በቀጥታ መልስልኝ። ዓለም ሰይጣን
በዓለም ይመስለዋል። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቆይ አንዴ አንዴ።
ለምንድን ነው እየሰማህ ማትመልሰው? አዳምጠኝ። እየሰማህ ለምንድን ነው ማትመልሰው? አንደኛ ይኸውልህ አትጩህ፣ ቀስ ብለህ አውራ። ሁለተኛ ስትጠየቅ አንተ ያልከውን ነው እንጂ
አልጮህኩም። ሳይኮ ነው እሱ። እኔ አልጮህኩም።
ጥሩ እሺ። አንተ ያላልከውን እኔ አልጠይቅም፣ ያልከውን ነው። አንተ ምን አልከኝ? ዓለም በሰይጣን ይመሰላል። ስለዚህ ዓለም ራሱ ሰይጣን ነው አልከኝ። ዓለም ሰይጣን ነው ስለ አዎ ወይም አይደለም የምትመልስልኝ። ባጭሩ ዓለም በሰይጣን ይመሰላል? Mute ኡን አንሳ እያወራ ከሆነ። ዓለም በሰይጣን ይመሰላል? እያወራ ከሆነ
mute አደረጋችሁ።
እሺ፣ ዓለም በሰይጣን ይመሰላል?
መጽሐፍ እኮ ይላል እንደዛ ማለት አሁን ጌታችን
አዎ ይላል ይላል። እባክህ ያልተ አላልኩም።
አንዴ ከጠየቅከኝ መልሳ። ጠየቅከኝ አይደል? መልስ እየሰማህ አትሄድም እንዴ? ዘማርያም
አዳምጠኝ። ስጠይቅ የጠየቅኩህ ይኸውልህ መልስ ሰማ ጥቅሱን አለም የጠየቅኩህ እኔ አዎ ወይም አይደለም ጥቅስ ስልህ ወደ ጥቅስ ትሄዳለህ። አሁን መጀመሪያ ጠየቅኩህ በደንብ አስተውል።
የአንተን ጥያቄ መመለስ አልችልም። እሺ የቅድሙን ጥያቄ መልስልኝ። የአንተን ጥያቄ መመለስ አልችልም። አንተ መልስልኝ የእኔን ጥያቄ።
ለምን
አይ እያምታታ ነዋ። መልስ አትፈልግማ። ጠይቀህ መልስ አትፈልግም።
እሺ ጥሩ፣ እሺ ጥሩ። አሁን ምሳሌው መጽሐፍ ቅዱስ ያለ ያለም ይላልኩም ይመሰላል አይመሰልም ስለ አዎ ወይ ደግሞ አይደለም በለኝ። ዓለም በሰይጣን ይመሰላል?
እሺ ልመልስ።
አዎ።
Okay እሺ፣ በመሀል አትግባ፣ ልመልስ። መጽሐፍ ቅዱስ ስናገር ሰይጣንን በብዙ ነገር ይመስለዋል። ለምሳሌ የስጋ ስራ የተገለጠ ነው እያለ በስጋ ይመስላል፣ በዓለም ይመስለዋል።
ለምሳሌ ከዚህ ዓለም እንድታወጣቸው አልለምንህም አለ። እዚህ ዓለም እያሉ እንድትጠብቃቸው ብሎ ይላል። ይሄ ዓለም የጨለማው ኃይል ግዛት እንደሆነ መጽሐፍ ይናገራል። ለምሳሌ የዚህ ዓለም ገዢ ይለዋል። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ብሎ ስል በዚህ ዓለም በሙሉ የእሱ እንደሆነ በዓለም ያለውና በዓለም ሁሉንም ነገር በእሱ እንዳለ አድርጎ ይናገራል መጽሐፍ። ስለዚህ የዚህ ዓለም ገዢ ይለዋል።
በጣም ጥሩ። እሺ ጥሩ። ስለዚህ ይኸውልህ አንዛ ይኸውልህ ምንም እኮ አዲስ ነገር አይደለም የሚያወራው። አይተሃል? ስታንዛዛው በጣም ያብራራ መስሎ ስለሚታይ ነው። ስለዚህ ዓለም በሰይጣን ይመሰላል ማለት
ሳይኮ ነው። እኔን በሳይኮ እንትን አትበል፣ መልስ መልስልኝ ለጠየቁ ጥያቄ።
በቃ ከፈለገ ጋር አውራ።
ሳይኮን ተው፣ መልስ መልስ።
አንተ ከኔ ጠባይ ጋር አውራ። ሄድም አንተ
No፣ ሳይኮን ተው፣ መልስ መልስልኝ ለጠየቅኩ ጥያቄ የምትችል ከሆነ።
እሺ መጽሐፍ ቅዱስ ራእይ ዮሐንስ ምዕራፍ 5 ቁጥር 13ን እስቲ አንብበው። አንብበው እስቲ።
5:13።
አዎ።
በሰማይና በምድርም ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ለዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን።
ብለው ቀጥላ ጨርሰው።
ትቀጥልሽ። ለበጉ ይሁን ስሉ ሰማሁ። አራቱም እንስሶች አሜን አሉ፣ ሽማግሌዎቹም ወድቀው ሰገዱ ይላል።
የሰማው ማን ነው? የሰማው ማን ነው?
አቤት።
የሰማው ማን ነው? በላይ በሰማይ በታችም በምድር ከምድር በታች ያሉ፣ ልብ በል በደንብ፣ በላይ በሰማይ በታችም በምድር ከምድር በታች ያሉ በባህር በጥልቀት ያሉ ፍጥረታት በሙሉ ለበጉ ምስጋና ሲያቀርቡ የሰማው ማን ነው?
ዮሐንስ ነው።
ሰማሁ ያለው
ዮሐንስ ነው።
ዮሐንስ ፍጡር ነው አይደለም?
ራእይ እኮ ነው brother።
ሰማው ነው ያለው። አየው ሳይሆን ያለው ሰማው ነው ያለው። በጆሮ ሰማው ነው እያለ አየው ሳይሆን ያለው
ራእይ እኮ ነው። እግዚአብሔር የተናገረውን ነው እየጻፈ ያለው። ዮሐንስ ሰምቶ አውቅቶ ሳይሆን እግዚአብሔር በል ያለውን ነው እየተናገረ ያለው።
እንዴ የሰማው ማን ነው? ሰማሁ ያለው ማን ነው?
የዚህ ንግግር ባለቤት እኮ እግዚአብሔር ነው። እግዚአብሔር ያሳየውን ነው እያለ ያለው።
ሰማሁ ያለው ማን ነው? በቀጥታ መልስ፣ ሰማ ያለው ማን ነው?
ዮሐንስ ነው ብያለሁ እኮ።
እሺ አየሁ ነው ያለው፣ ሰማሁ ነው ያለው?
ደግሜ ላንብብልህ።
ሰማሁ በቀጥታ መልስ። አንድ ደግሞ አያስፈልግም።
በሰማይና በምድር እሺ፣ ደግሜ ላንብብ።
ሰማሁ ነው ያለው አየሁ ነው ያለው?
እሺ ደግሜ ላንብብ።
በቀጥታ መልስ። አንብበኸዋል፣ አትድገመው። ሰማሁ ነው ያለው፣ አየሁ ነው ያለው?
እኮ አንድ ላንብበው በደንብ እንትን አላልኩት። እሺ ላንብብ። Sorry። እሺ፣ በሰማይና በምድር ከምድርም በታች በባህር ላይ ያለው ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ስሉ ሰማሁ። አራቱም እንስሶችም አሜን አሉ፣ ሽማግሌዎችም ወድቆ ሰገዱ ይላል። ሰማው ነው የሚለው።
ሰማሁ ያለው ማን ነው?
ዮሐንስ ነው።
የት ሆኖ ነው የሰማው?
ያው ምድር ላይ ሆኖ ነው። ራእዩን እየተቀበለ ነው ከእግዚአብሔር።
ጥሩ። ዮሐንስ በሁሉ ቦታ ላይ ይገኛል እንደ እግዚአብሔር?
እግዚአብሔር ያሳየውን ነው እየጻፈ ያለው። ዮሐንስን ተጠቅሞ እግዚአብሔር እያሳየው ነው።
አሳየኝ ያለው ሰማሁ ነው ያለው? አየሁ ነው ያለው? ሰማሁ ነው ያለው?
ሰማው ስል እግዚአብሔር ያሰማውን ነው የሰማው እንጂማ ይሄ ከራሱ ፍላጎት ተነሳስቶ አይደለም የጻፈው።
ወንድማችን አሁን ረጋ በልና እንዲያሰማ ያደረገው ማን ነው አላልኩም። እንዲያሰማ የሚያደርግማ እግዚአብሔር ነው። ዮሐንስ ፍጡር ሆኖ ሳለ፣ ሰው ሆኖ ሳለ እንደኛ፣ አዳምጠኝ፣ ረጋ በል። እንደኛ ፍጡር ሆኖ ሰው ሆኖ ሳለ በላይ በሰማይ በታችም በምድር ከምድርም በታች በባህር ያሉ እንዳለ አስበው እንግዲህ አሳዎች በሙሉ ፍጥረት በሙሉ ሲያመሰግኑ ሰማው አለ። አንድ ፍጡር በሁሉ ቦታ መገኘት የማይችል መሆኑ እየታወቀ እንዴት እነዚህ ሁሉ በላይ በሰማይ ያው ደግሞ ከምድርም በታች ያሉ በባህር ያሉ በሙሉ በጉን ሲያመሰግኑት እንዴት ሰማ?
ያሰማው ካላለ ዮሐንስ እየተቀበለ ያለው ራእይ ነው። ስለዚህ ራእዩን ነው የተናገረው እንጂ እግዚአብሔር ያሰማውን ነው የተናገረው። አፉ እሱን ተጠቀመው እንጂ እሱ ከራሱ ተነሳስቶ ሁሉም ስለሚያውቅ አይደለም ይሄን የተናገረው።
ያሰማው ማን እግዚአብሔር ሳያሰማው እሱ ሰማ አላልኩም እኮ። እንዲህ ብዬ ብናገር በራሱ እውቀት፣ በራሱ ግንዛቤ፣ በራሱ መዳረስ ማንም ፍጡር ለምሳሌ ማንኛውም ተራ ሰው በላይ በሰማይ ያሉ በምድር ያለ ፍጥረት በሙሉ፣ በምድር እኮ ማለት አስቡት፣ አንተ እዚህ ላይ ተቀምጠህ የዓለም ሁሉ ሕዝብ እግዚአብሔርን ሲያመሰግን መስማት፣ ከዛ ደግሞ ከምድር በታች ያለ ፍጥረት፣ በዛ ላይ ደግሞ በባህር ያሉ ፍጥረት በሙሉ ሲያመሰግኑ ሰማ።
የሰማው ዮሐንስ ነው።
አየው ቢል ኖሮ ራእይ ነው። Even በራእይ ራሱ ብናስበው እንዴት ታያለህ? ከምድር በታች ያሉትን ማየት፣ ከሰማይ ያሉትን በላይ ማየት፣ በምድር ያሉትን ሁሉ ማየት። አንድ ሰው አንድ ቦታ ሆኖ የዓለም ሁሉን ሰው ማየት ይችላል እንዴ?
Okay፣ ይህንን የሰማው እግዚአብሔር አሰምቶት ራእይ እየጻፈ ነው። እግዚአብሔር የሰጠውን መልእክት ነው ለህዝቡ እየሰጠ ያለው።
አዳም
ስለዚህ ይህን አሁን እኔ ከጠየኩት ጥያቄ ጋር ሰማይና ምድር ያህል የተራራቀ ነው።
ቆይ ተረጋጋ። ቆይ ቆይ ተረጋጋ። አንድ ፍጡር በሁሉ ቦታ መገኘት ይችላል? ዮሐንስ በሁሉ ቦታ መገኘት ይችላል እንደ እግዚአብሔር?
አይችልም።
እሺ፣ በሰማይ ያሉ በምድር ያሉ ፍጥረት በሙሉ ሲያመሰግኑ ሰምቷል አልሰማም?
እግዚአብሔር አሰምቶት ሰምቷል። እግዚአብሔር ነው የዚህ ነገር ባለቤት።
አሰምቶታልን ወንድም ለምን
ዮሐንስ ተላላፊው ማለት ዮሐንስ ለህዝቡ መልእክተኛ እንጂ የዚህ ነገር ባለቤት እግዚአብሔር ነው።
ቆይ አዳምጠኝ። እኛ እግዚአብሔር አሀ፣ የሰማው ማን ነው? እግዚአብሔር ነው እንደ የሰማው?
ዮሐንስ ነው የሰማው።
በቃ ታዲያ ምን አልኩ ታዲያ? ሌላ ነገር ታዲያ እሺ፣ ወደኋላ እንዳትመልሰኝ አንዴ ልድገመው፣ ላጠቃልል፣ ይኸውልህ አንዴ ልድገመው።
ዮሐንስ የእግዚአብሔር መልእክተኛ ነው። ዮሐንስ የእግዚአብሔር መልእክተኛ ነው።
አንተ አሁን ያልከው ምንድን ነው? እናንተ ሁሉ ቦታ ላይ እንደሚገኙ ሆን መስሏችሁ እንዴት በአንድ ቦታ ላይ እንዴት ታስመሰግናላችሁ አልክ። ምን ብዬ ጠየቅኩህ?
መስሏችሁ አላልኩም። መስሏችሁ አላልኩም። ያላልኩትን አትበል። አላልኩም። ያልኩትን ልድገምልህ። ያልኩት በአንድ ጊዜ በሁሉ ስፍራ የሚገኘው እግዚአብሔር ሆኖ እያለ ያኔ እግዚአብሔር ይህንን ባህሪ
የመጨረሻ sentence፣ የመጨረሻዋ sentence፣ የመጨረሻዋን።
እሺ sentence የመጨረሻዋን፣ እሺ፣ የማይወረስ የእግዚአብሔርን ባህሪ በሚጠፋ ሰው መስላችሁ ለዛ ሰው ትሰጣላችሁ። በአንድ ጊዜ በሁሉ ስፍራ መገኘት ወደማትችለው ወደ አንዲት ፍጡር ትጸልያላችሁ። ከሐዋርያትም ከሌሎች ከዚህ በፊት ከነበሩት አንድም ወደ ፍጡር ሲጸልይ አይተንም ሰምተንም አናውቅም።
በጣም ጥሩ። ስለዚህ በአንድ ቦታ አሁን በቃ እዚህ በቃ እዚህ ጋር ነው። በአንድ ስፍራ በአንድ ጊዜ እሺ፣ ጥሩ። አሁን እዚህ ጋር በጠየኩት አሁን ዮሐንስ ይሄን ሁሉ ሰማ ብለናል። በአንድ ጊዜ ሁሉ ቦታ ተገኝቶ ነው? በሰማይ በአንዴ ተገኝቶ፣ በአንዴ በምድር፣ ከምድር በታች በአንዴ ተገኝቶ፣ በባህር ያለው በአንዴ ተገኝቶ ነው ወይስ አንድ ቦታ ሆኖ ከሁሉ ቦታ ላይ ያለውን ሰማ?
Jesus is Christ። ዮሐንስ እኮ መልእክተኛ ነው brother። ራእይን ለህዝቡ እየተቀበለ ያለ ሰው ነው።
ይበቃል።
ዮሐንስ መልእክተኛ ነው። የሀሳቡ ባለቤት እግዚአብሔር ነው። እኔ የጠየቅኩትን ግን መልስልኝ። እኔ የጠየቅኩትን መልስልኝ።
ያው ጆሮ ያለው ሰው ይፈርድ።
አይ ጥያቄ መልስልኝ የምትችል ከሆነ። ይሄ ሰማይና ምድር የሆነ ጥያቄ ነው። በፍጹም የማይገናኝ ነገር ነው እያመጣ ያለው።
ስለ ጆሮ ስትጠየቅ ስለ አፍንጫ ነው።
እንግዲህ ምን እንደምታደርገው የመጽሐፍ ቅዱስን ቃል እናያለን። እንግዲህ ምን እንደምትቀይረው እናየዋለን። እንግዲህ እኔም ያልኩህ እና ለመስማት አልፈለግክም፣ በመጮህ ነው ሳይኮ ምናምን ትላለህ።
ለመስማት ሳይሆን እኔ አይ fact ን የነገርኩህ።
ጊዜ ለማዳመጥ አትወድም። ብዙ ጊዜ ለመናገር ትቸኩላለህ። በጥቅስ አስረዱን ያልኩህ በጥቅስ አሳየን፣ ጠየቅን። እኛ እኮ ዮሐንስ የሰማው እግዚአብሔር ሳያሰማው በራሱ ብቻውን ሰማ አላለም። መጀመሪያ በደንብ አዳምጥ። እያን ያለነው ዮሐንስ በላይ በሰማይ በታችም በምድር ያሉት በሙሉ ሲያመሰግኑ እንዲሰማ አደረገው እግዚአብሔር። ነገር ግን ዮሐንስ በአንዴ እንደ እግዚአብሔር ሁሉ ቦታ ተገኝቶ ግን አይደለም። ጆሮ የሚሰማ ከሆነ ማለት ነው። እግዚአብሔር እንዲሰማ አደረገው ማለት አራት ጆሮ፣ 20 ጆሮ፣ ሚሊዮን ጆሮ ተክሎለት አይደለም። እንደኛ ሁለት ጆሮ ባለበት፣ እንደኛ ሁለት ዓይን ኖሮት፣ እንደኛ ሁለት እግር፣ ምንም በስነ ፍጥረት ከሰው የተለየ ሌላ ነገር ሳይጨመርለት፣ ሰው መሆኑም ሳይቀር፣ ወደ እግዚአብሔርነት ሳይለወጥ፣ ፍጡር መሆኑ እንደጠበቀ ሆኖ፣ በቅድስናው ግን ሆኖ በላይ በሰማይ በታችም በምድር በባህር ያሉ ከምድር በታችም ሲያመሰግኑ እንዲሰማ አደረገ። እውነት ወይስ ውሸት? ይሄ ንግግር ያው
ምን ሆነ መሰለ፣ አሁን እኔ አሁን መጨረሻ ላይ ልታብራራ የመጣው ቅድም እኔ ያልኩትን ሀሳብ ነው እንዲያብራራው። አየህ፣ እዚሁ በዚሁ ነው እያገላበጥክ እያምታታ ያለው።
ጥሩ በቃ
እኔ የጠየቅኩት ጥያቄ ግን እሺ ከሐዋርያት ወደ ማርያም የጸለየ አንድ ሰው አሳየኝ እስኪ በመጽሐፍ ቅዱስ። ቆይ አንዴ አንዴ።
ቆይ አዳምጠኝ ወንድሜ። አሁን አታምታታ የሚለውን ቃል መጠቀም ሌላ ቃል የለህም? የተሻለ ቃል?
አይ በደንብ እያምታታ ስለሆነ ነው። No, no, no። አይ አሁን
በጣም ችግር የለም። እሱ ይኸውልህ አሁን ምንድን ነው የምናደርገው? ሳምታታ ሳጮረብር ህዝቡ ያየናል። እኔ እናንተ ብቻ በመረጃ እናውራ እሺ። የሚያምታታው ማን እንደሆነ የሚያጮረብረው ማን እንደሆነ በይፋ እናየዋለን። አሁን እኔ እናንተ ግን በመረጃ እናውራ አይሻልም? ከዛ የሚያምታታው ማን እንደሆነ ህዝቡ ይገልጠዋል። አሁን እኮ ተጋለጥን እኮ፣ እኛም እናንተም ተጋልጠን እኮ በይፋ እየተነጋገርን አይደል ያለነው? ስለዚህ ችግር የለውም። የሚያምታታው የሚያጭበረብረው ማን እንደሆነ እኮ እየታየ ነው። ስለዚህ ችግር የለውም። እኔም አላወራ አንተም አታወራ፣ ህዝቡ ይፍረደን። አንተ ብቻ በመረጃ በሰላማዊ መንገድ አውራ።
ወይ ጥያቄው ከብዶ ከሆነ ላስተካክልልህ።
አሁን መጨረሻ ላይ
ዘማርያም ቆይ ቆይ፣ ጥያቄ ከብዶ ከሆነ ላስተካክልልህ።
No, no, no፣ አትድገሙ። ገብቶኛል። እንዳልገባኝ አታስመስለው። ገብቶኛል።
No, no፣ እሺ ላስተካክልልህ፣ ደግሜ ሌላ አስተካክዬ ልጠይቅህ ከከበደ ብዬ ነው።
አሁን በራሱ ጊዜ ሰማ አላልኩም ሲጀመር።
ስለዚህ አሁን ባጭሩ ዮሐንስ አንድ ቦታ ላይ ሆኖ እንደ እግዚአብሔር መሆን ሳያስፈልገው እግዚአብሔር ሳይሆን ግን በጸጋ የጸጋ አማልክት ሆነው አማልክት ናችሁ እንዳለው ዮሐንስ ወንጌላዊ ሐዋርያ ነው።
ጆሮ የለህም እንዴ?
ከየትም የመጣ አይደለም። ዮሐንስ ወንጌልንም የዮሐንስ መልእክትንም የዮሐንስ ራእይንም የጻፈው ዮሐንስ ወንጌላዊ ነው። በአንድ ቦታ ሆኖ ሁሉ ቦታ ላይ እየሰማው ማነው እንዲሰማ ያስቻለው ብዬ ብጠይቅህ ማነው ብለህ ትመልሰዋለህ?
እሺ፣ በመጽሐፍ ቅዱስ አንድ ወደ ማርያም የጸለየ አማኝ ያሳየኝ። በቃ እንደዛ ላቅልልልህ።
ወዴት እንዴት ለምን አትመልሰውም?
ብዙ አንተ No, ቆይ ቆይ፣ አይ ብዙ አትቸገር፣ ችግር የለውም።
ለምን አትመልሰውም?
ያኛው መልስ ስለሌለ ቆይ መልስ ስለሌለ የቱን ነው የሚፈራው?
ጥያቄ ለምን ፈራኸው? ለምን ፈራኸው? እሺ ይበቃናል።
መልስ እኮ የለም። Still ነው አወራን አይደል?
ለምንድን ነው የያዝካትን ወይም ደግሞ ያለችን እንደው ጥቂት ቃል እሷን ብቻ ተፍተህ ለመምጣት የመጣኸው? የምትጠየቀው ጥያቄ ሌላ ነው።
አይ እሱም ሳይኮ ነው ባሮክ፣ እሱም ሳይኮ ነው፣ እሱም ሳይኮ ነው።
ቆይ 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 ቆይ
No ና እኔን ለማሸማቀቅ እንዳትሞክር። እኔ እበልጣለሁ በዛ። No አይ ለመጥፋት አይደለም።
ሳይኮን define ታደርገዋለህ። ቆይ ቆይ ስማ አድምጥ።
እኔ ውስጥ ያለውን እውቀት አታውቅም። ምን እንዳለ አታውቅም።
ሰውዬ ለምን ነው የምትበጠብጠው እንዴ? ጆሮ የለህም እንዴ? በጌታ ስም ተረጋግተህ መምጣት ነው። የእግዚአብሔርን ቃል አንድ የምናወራው ከቅድም ጀምሮ ታደርቃለህ ሰውን። ፈጣሪ ሆይ ቃልት ያሰማልን ዲያቆን ቴዲ። Mute ነህ ፈልጋችን።
ምስጋና መጨረሻው ምን ሆነ? ወንድማችን ተሰየፈ።
በጣም ነው አያደምጥም። የሚጠየቀው ጥያቄ የሚጠየቀው ስለ አፍንጫ ከሆነ እሱ ስለ አውራ ጣት ያወራል። ፍጹም የተለያየ እኮ ነገር ነው የሚያወራው። ራእይ ላይ ተጠይቆ እኔ ምን አይነት ጥላቻ እንዳለባቸው ከእመቤታችን ራሱ ዘሎ እመቤታችን ይሄዳል። አሰሚ ማን ነው? እግዚአብሔር። ሰሚ ማን ነው? ዮሐንስ። በላይ በሰማይ በምድርም ከምድር በታች ያለው ሰምተህ አልሰማም። ሌላ ጥያቄ ሌላ ቦታ ጋር ደግሞ ይሄዳል። እና በጣም አድርቅ ነው። እንደዚህ የማድከም እንትን ያላቸው ሰዎች ናቸው።
Okay፣ ቅድም የሆነ ምሳሌ ስሰጠው የነበረው ለዛ ነበረ። ብዙ further ሳንሄድ ወንድማችን በአጭሩ ቅዱሳን በሁሉ ቦታ መገኘት አይችሉም ካለ ኢትዮጵያ ውስጥ ያሉትን ሰዎች አዲስ አበባ፣ ወላይታ፣ ቦዲቲ፣ ደልቦ፣ ሐዋሳ፣ ጉራጌ፣ ሀላባ፣ ጉራቤ፣ South Africa፣ ኬንያ፣ ኡጋንዳ ምናምን፣ አውሮፓ፣ ኢሲያ፣ አሜሪካ ያሉትን ሰዎች ሁሉ የሚያሳስታቸው ሰይጣን ነው። ሰይጣን ነው። ሰው ምን እያለ ነው ይህ ወንድማችን? ቅዱሳን ማድረግ የማይችሉት ሰይጣን ግን ማድረግ የሚችለው ነገር አለ እያለ ነው ባጭሩ። ኦርቶዶክሲያንን የከሰሰ መስሎታል። ነገር ግን እሱ ይዞት የመጣው logic ልክ እንደዛ ነው። ቅዱሳን ማድረግ የማይችሉት ሰይጣን ግን ማድረግ የሚችለው ነገር አለ እያለ ነው። እና ለሌላው ጊዜ እንደው በቻልከው አቅም መጽሐፍ ቅዱስ የ concept ኖሮ ብትመጣ ጥሩ ነው። ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉልን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንት እህቶች ወንድሞች አንዳንድ ቁጥር ቶሎ ቶሎ በሉ። ኦርቶዶክስ የሆናችሁ ሰዎች please እባካችሁ እንዳትቀልዱ እሺ። አሁን ኦርቶዶክስ ነኝ የሆነ ሀሳብ ልሰጥ ምናምን ምናምን እያለን ጊዜ ምንፈጅ ከሆነ ጥሩ አይደለም። ቶሎ ቶሎ በሉ። Invite ማድረጋችሁ ቶሎ ቶሎ accept እያደረጋችሁ ግቡ። Moderator ኦችም እኔ አሁን ቶሎ ቶሎ እየፈጠነ ሊሆን ይችላል comment ኡ ላይ እኔ እየታየኝ ስላልሆነ እንትን በሉልኝ። Moderator ኦች invite አድርጉልኝ please። Invite አድርጉልኝ moderator ኦች። እሺ እሺ። ሰፊው።
አቤት።
ሰላም ነው።
ሰፊው ከየት ቤተ እምነት ነው የመጣው?
ሰላም ናችሁ ወይ?
ወንጌል አማኞች።
እሺ ጠብቀን አንድ ጊዜ። እሺ ሜሪ።
ወይ።
ከየት ቤተ እምነት ነው የመጣሽው?
አቤት፣ እኔ ኦርቶዶክስ ነኝ፣ ግን ብዙ ጥያቄ አለኝ።
ከየት ቤተ ስለዚህ ፕሮቴስታንት ነኝ ብለሽ አንድ ቁጥር ጽፈሽ ነበር መግባት የነበረብሽ ሜሪ።
እንደ ተሳሳትኩ አውቃለሁ፣ ግን ማለት ቅድም ብዙ ጊዜ ስጽፍልህ አታስገባኝም እና ሀሳቤ በጣም የተምታታብኝ ከአሕዛብና ከመናፍቃን በሚመጡ ጥያቄዎች በጣም እየተምታታው ስለሆነ ግዴታ መልስ ማግኘት አለብኝ።
እሺ ጠይቂን።
እሺ፣ በመጀመሪያ ማለት የብዙ የመጽሐፍ ቅዱስ እውቀት የለኝም እና በቤተሰብ ምክንያትም ትንሽ አሕዛቦች ውስጥ ነው የኖርኩትና ትንሽ የተማርኩትንም ልጅ እያለሁ የተማርኩትን ምናምን ነገርም ረስቼዋለሁ እና ብዙ ነገር ጥያቄ ይፈጥርብኛል። እስቲ ከሚነሱልኝ ጥያቄዎች ውስጥ አንዱን ልንገራችሁ። ማለት ብዙ ቤተሰብን በእናት በኩል አሕዛብ ስለሆኑ ብዙ ጥያቄዎች ይላኩልኛል እና ከሱ ውስጥ አንዱን ልበልልህ።
እሺ።
ኢየሱስ ክርስቶስ እንዲህ ይላል አሉ፣ በእኔ ያመነ በላከኝ አመነ ማለት ነው የሚል ጥቅስ አለ ብለው ልኮልኝ ነበር እና እንዴት ነው ግራ ያገባኝ። ራሱ አምላክ ከሆነ እንዴት በእኔ ያመነ በላከኝ አመነ ማለት ነው? ትንሽ ግራ ገባኝ።
እሺ መልካም እህታችን፣ የት ነው የምትኖሪው ሜሪ?
እኔ እዛው አዲስ አበባ ነበርኩ። አዲስ አበባ ላይ ነበርኩ። እናትና አባቴ እንዲህ ስለተፋቱ ምናምን ወደ እናቴ ቤተሰቦች ወዳሉበት ሀገር ምናምን ነው ያለሁት።
እኮ የት አካባቢ ነሽ?
ምዕራብ ሐረርጌ ዞን ሂርና የምትባል ሀገር ታውቃለህ?
አዎ አውቃለሁ።
አዎ እዛ ነው።
መልካም። እሺ መልካም። እንዲህ አይነት ሀሳቦች፣ አሁን የተነሱት ሀሳቦች፣ አንቺ ጋር ያሉት ጥያቄዎች እንዲህ ቀለል ተደርጎ የሚጠየቁ ማን ነው ቀለል ተደርጎ የሚመለሱ አይደለም። ልልሽ ፈልጌ ነው። እኛ ችግር የለብንም፣ ሀሳቡን የማብራራት ችግር የለብንም። ነገር ግን ሰዓት ይወስዳል። መልሽ ፈልጌ ነው ሜሪ፣ አንቺ ጋር በልብሽ ክፍተትን የፈጠረ ጉዳይ ከሆነ፣ ሕጸጽ የፈጠረ ጉዳይ ከሆነ ሰዓት ስለሚፈጅ በውስጥ መስመር ስልክ ቁጥርሽን አስቀምጪልን። ከዛ በኋላ እያንዳንዱ በልብሽ ክፍተት የፈጠሩብሽን ነጥቦች በአጠቃላይ በደንብ ሰፊ time ወስደን እናወራባቸዋለን። አሁን ላይ ግን live stream ላይ እንዳለን ልክ እንደዚሁ በቃ ጀምር ካልን ሰዓቱም ይጣበባል። ሌሎችም ሰዎች እድል መስጠቱን አቁመን ያው መርሃ ግብራችንም ሌላ አይነት መልክ ይይዛል ማለት ነው። ስለዚህ እህታችን ሜሪ፣ ልብሽ የማወቅ ፍላጎት ካለው፣ ነገሮችን በደንብ የመረዳት ፍላጎት ካለሽ በውስጥ መስመር መልክ ማነው ስልክ ቁጥርሽን አስቀምጭልኝ እና በደንብ አድርገን እናወራለን።
እሺ።
ከእስልምና ቤተ እምነት ፕሮቴስታንት እኔ ለምን እረሳለሁ እህቴ?
አስቀምጣለሁ፣ ግን እንዳትረሳ።
አሁን እኔ ነኝ እኮ አስቀምጪ ያልኩሽ ሜሪ።
አዎ።
ኧረ ተይ ግድ የለም በደንብ እየሰማሽ።
አይ በቶሎ እንትን ስለምፈልግ ነው ማለት ብዙ በቃ አሁን ልቤ ሃይማኖቴ እንደማለቅ አውቃለሁ፣ ግን ልቤ ደግሞ እንደዛ በፊት ማምንባቸውን ነገር እየካደኝ ነው። ብዙ ነገር ከራሴ ተለይቼ እየተካካድኩ ስለሆነ ለዛ ነው ቶሎ ያልኩት።
ችግር የለውም።
አሁን username ሽን ለእኔ ያስቀምጭልኝና አሁን አወራሻለሁ። ቴሌግራም አለሽ? እነሱ ያስተናግዱ ሰው።
አዎ አለኝ።
አይ እዚሁ ሀገር ስለሆነች በስልክ ማውራት ይቻላል።
እኔ አሁን አወራሻለሁ።
ችግር የለውም።
እዚሁ ሀገር ቤት ነሽ?
አዎ ሂርና ነው የምትኖረው።
አሁን እዛው ነኝ፣ ተማሪ ነኝ በነገራችን ላይ።
አሁን አስቀምጪልኝ። እሺ፣ ሌላም ሰው እንድናስተናግድ እኔ በአንደኛው ስልክ አወራሻለሁ እዚሁ ማለት ነው።
ችግር የለውም።
እሺ፣ ዋሽቼ ስለገባሁ።
እሺ፣ አስቀምጭልኝና
ኧረ ችግር የለውም። አሁን
እሺ፣ አስቀምጥልሃለሁ።
እሺ፣ አሁን ይኸው እዚሁ ልደውልልሽ እኮ ነው። አሁን አስቀምጭልኝ።
እሺ፣ ቆይ አንዴ። ቆይ አንዴ ልውጣና በውስጥ ልላክልክ። እሺ።
በቃ እኮ እዚህ ጋር ማጻፊ comment ላይ ማጻፊ በውስጥ አሁኑኑ ጻፊልኝና እዚሁ አሁኑኑ ደውልልሻለሁ።
ሜሪ፣ እኛንም በውስጥ ብታናግሪን ለዚህ ጥያቄ መልስም ልንሰጥሽ እንችላለን እና
አንተ ደግሞ ማነህ?
አንተ ከየት ቤተ እምነት ነህ?
አንተ ደግሞ ማነህ? እስኪ mute አድርግ ወረኛ። ሜሪዬ አንድ ነገር
እና መልስ ትሰጠናለህ? ቆይ አንድ ጊዜ ተሙዬ ይቅርታ።
አይ ቆይ ቆይ ባሩኬ ቆይ እመልሰዋለሁ።
No, አስገባው አስገባው ተሙ አሁን አስገባው።
አስገቡት አስገቡት። መጠየቅ እፈልጋለሁ።
ቆይ ቆይ ይግባ
እሱን የምጠይቀው ጥያቄ አለ።
እሺ እሺ አንድ ጊዜ ሜሪዬ እሺ ይግባ እሱ።
ቆይ ቆይ እንዴ የምን
ባሩክዬና ፈለገ ጋ ብቻ contact ሽን አስቀምጪ። ሌላ ሰዎች በውስጥ ቢጽፉልሽ ምንም ነገር አትበያቸው። እሺ እህቴ። ፈለገ comment ኡን live ን ሲጨርስ ደውለሽ አውሪው። ለምን ቢባል እንደዚህ አይነት ነገሮች live ላይ አይወራም። በውስጥ አንቺ እንትን ማስተማር ካለባቸው እንዲያስተምሩ። አሁን ደግሞ ቀጥለሽ ደግሞ እንደዚሁ ደግሞ ባሩክዬን ለመጠየቅ ከፈለግሽ ደግሞ እዚሁ ጋር ደግሞ የተወሰነ ለባሩክ live ስላልከፈተ እሱ በውስጥ ደግሞ
እሺ አይ አሁን አስቀምጥላቸዋለሁ። በቃ
እሺ ሰፊውን አስገቡት ባካችሁ።
አድርጉልኝ። ወስጄ ስለገባው ይቅርታ።
ችግር የለውም ችግር የለውም።
ችግር የለውም ሜሪ፣ ችግር የለውም። ለእሺ በቃ እንዳትረሺ።
ሰፊው ግባ ፈለጋችን ሰፊው ግባ።
ሰፊው ነገር
እስኪ እኛ እንመልሳለን ስላለ እስኪ ጥያቄ ሰፊውን አስገቡት።
ኧረ ይመልሳል።
ሰፊውን ጎትቱት በጌታ።
ተሙ ፈልገህ አስገባው ሰፊውን።
እሺ አስገባሉ እና ሰፊው እኔ እኮ
እና ሰፊው አላለው
ሰፊው ልበል። ና ሰፊው
በእንትን ሊጠራው እና ሰፊው አላለውም።
አይ ምን አለ መሰለ ፈለግዬ፣ ቤቱ የክርስቲያን ቤት ነው። እኔ እንኳን እሷን ማናገር ስለማልችል ባሩክዬና አንተ እንድታወሯት ከተፈለገ እኛንም በውስጥ አውሪን። ከዛስ በኋላ ሌሎችንም contact ታድርግ። ለዚህ ነውና እና ሰፊው እስኪ
ሰፊውን guys ፈልጋችሁ አስገቡልኝ please።
ይቱ አልተሳደብኩም። ፕሮቴስታንቶች የሰደብኩኝ አልተሳደብኩም። ከይቅርታ ጋር ተሳደብ ያለው እንዴ ፈለጊ?
እንግዲህ ምን እነሱ እኮ ነገሮችን ቀየር አድርገው ነው የሚረዱት። አረ ሰፊው ወይኔ ያመለጠን እንደው ከ guest ላይ በእናትህ ተሙ ባታስወርዱ አሪፍ ነበረ።
ሰፊው
ሰፊው
አንድ ቁጥር ጻፍ። ሰፊው
ሰፊ ወንድማችን please ና ግባ። ከገባ የወር ኢንተርኔት ፓኬጅ እንሞላልሃለን። ና ግባ please።
ቷል ስቤዋለሁ።
እሺ ሰፊው እንኳን ደህና መጣ። ወደ ሀሳባችን ከመግባታችን በፊት ለየትኛዎቹም አይነት ጥያቄዎች መልስ መስጠት እንደምትችል ስትናገር ሰማን። ትክክል ነኝ?
እንደዛ አላልኩኝም።
መልስ መስጠት ትችላለህ አይደል? ሰፊው
ልጅቷ ላነሳችው ጥያቄ መልስ መስጠት እችላለሁኝ።
እኮ ልጅቷ ላነሳችው ጥያቄ አንተ አሁን መልስ መስጠት ትችላለህ?
ከዛ ውጪ ልጅቷ ላነሳችው ጥያቄ መልስ መስጠት እችላለሁኝ። ልጅቷ ላነሳችው ጥያቄ
በመጀመሪያ በአብ በወልድ በመንፈስ ቅዱስ ታምናለህ? ቆይ ሰፊው ተረጋጋ። በአብ በወልድ በመንፈስ ቅዱስ ታምናለህ?
ፈለገ ይሄን ጥያቄ አትጠይቀኝ። ወንጌል አማኝ ነኝ። Plus ደግሞ የኢትዮጵያ ወንጌላዊት ቤተክርስቲያን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ
ታምናለህ? እኔ አላምንም። አንተ እንደዛ ታምናለህ ብዬ አላምንም። ሰፊው ወንድማችን እኔ አንተ እንደዛ ታምናለህ ብዬ አላምንም።
የኢትዮጵያ
ጥያቄ እኮ ነው የጠየቅኩህ። Just መልስልኝ። በአብ በወልድ በመንፈስ ቅዱስ ታምናለህ ወይስ አታምንም? ሰፊው
የወንጌል አማኞች በዚህ እንደሚያምኑ አታውቅም? ፈለገ
ታምናለህ ወይንስ አታምንም? አንተ ራስህን ቻልና አምናለሁ ወይ አላምንም ብለህ መልስ። ሰፊው ቀላል ጥያቄ ነው የጠየቅኩህ።
አምናለሁኝ። ያው የምታውቀው ስለሆነ ደግሜ ልመልስልህ።
እግዚአብሔር ያክብርልን። እግዚአብሔር ያክብርልን። ታምናለህ። በጣም ጥሩ። እንግዲህ በአብ በወልድ በመንፈስ ቅዱስ ታምናለህ። እህታችን especially ከ Trinity ጋር ተያይዞ ነበር ሀሳቦችን ስታነሳ ነበር። እንግዲህ አሁን ቀጣይ ሀሳቡን በደንብ አድርጋችሁ አዳምጡ። ወንድማችን ያምናል፣ በአብ በወልድ በመንፈስ ቅዱስ ያምናል እና በደንብ አድርጎ ፍትፍት አድርጎ ያስረዳናል። ያው ሲዝት ስለነበረ guest ላይ ማለት ነው። እሺ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወንድማችን ሰፊው?
ወደ ዕለቱ ርዕስ መጀመሪያ ብንሄድ አይደለም? እኔ ጥያቄ
ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ? ይሄንን ሳትመልስ ሌላ አልሰጥህም። ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ? አዎ አምናለሁ ወይ አላምንም?
ወልድ የእግዚአብሔር ቃል ነው።
እኮ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይስ አታምንም? ጥያቄ እኔ ያ ነው። ወልድ የአብ እና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይንስ አታምንም? ሰፊው።
የሁለቱ ብቻ አይደለም። አሁን እኮ እዚህ ጋር እየነጣጠልክ ነው፣ አብንና መንፈስ ቅዱስን እየነጣጠልክ ነውና
ከሶስቱ ቅዱስ ሌላ ቅዱስ አለ?
ሌላ ባህሪ እየሰራህ ነው ያለው። ሌላ ባህሪ እየሰራህ ነው ያለው።
አምናለሁ ወይ አላምንም ብቻ በለኝ። በቃ ማታምን ከሆነ አላምንም በለኝ አንድ ጊዜ።
ወልድ የእግዚአብሔር ቃል ነው።
እሺ፣ መንፈስ ቅዱስ የአብና የወልድ እስትንፋስ እንደሆነ ታምናለህ? ቅዱስ መንፈስ
መንፈስ ቅዱስ የእግዚአብሔር እስትንፋስ ነው።
ምን ማለት ነው እግዚአብሔር?
እግዚአብሔር ማለት ሶስቱን የስላሴ አካላት በአንድ ላይ የምንጠራበት መጠሪያ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ሶስቱ አንድነት
እኮ ምን ማለት ነው? እግዚአብሔር በራሱ ምን ማለት ነው? ጥያቄ አሁን እንደሱ አብራራልኝ አይደለም። ምን ማለት ነው እግዚአብሔር? ታውቃለህ? የግዕዝ ቃል ነው እግዚአብሔር። ወደ አማርኛ ሲተርጎም ምን ማለት እንደሆነ ታውቃለህ? ሰፊው።
እግዚ አብ ብሔር ምናምን የሚለውን ፈለገ ይሄን አሁን እንድትነትንልህ ነው የምትፈልገው?
ታውቀዋለህ ወይ ወይስ አታውቀውም? እኔ አሁን የጠየኩህ ነገር ነው።
በደንብ አውቀዋለሁ።
ለምንድን ነው ይቅርታ ወንድሜ ሰፊው አንድ ጊዜ ወደ ጥያቄ ከመቀጠሌ በፊት ቆይ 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 ቆይ፣ ጥያቄ ከመቀጠሌ በፊት ምን አለ መሰለህ፣ አንደኛ ለምንድን ነው የቤታችንን ስሜት የሚሰማ?
በደንብ እኮ እየነገርኩህ
ሲቀጥል ደግሞ ያነሳነውን ጥያቄ ታምንበታለህ ወይስ አታምንበትም ብቻ ነው። አብራራልኝ ብዬ ነገሩን አላከበርኩብህም። ስለዚህ በቻልከው ሰፊው ጣልቃ አትግባ please።
የበታችነት ስሜት ማለት የበታችነት ስሜት ማለት ምን ማለት ነው?
ጣልቃ አትግባ please። እስኪጨርስ አዳምጠኝ። እሺ፣ እኩል ስናወራ ታች ላሉ ሰዎች ስለማይሰማ ይቅርታ። ስለዚህ አሁን አንተ ራስህ specially ከ Trinity ጋር ተያይዞ የሚነሳው ጥያቄ እመልሳለሁ ብለህ አካኪ ዘራፍ ስትል ስለነበር በ Trinity ይህን ያክል ግራ የተጋባ ሰው እንዴት ነው Trinity ን አብራራለሁ የሚለው ነው ባጭሩ። Okay፣ እግዚአብሔር ምን ማለት ነው? እሱን ብቻ አንድ ጊዜ መልስልኝ። ዞቶ ሌላ ጥያቄም አልጠይቅም። እግዚአብሔር ምን ማለት ነው? ትርጉሙ፣ ቀጥታ ትርጉሙን ንገረኝ አንድ ጊዜ።
የቱን የግሪኩን ቃል ነው ወይስ እግዚአብሔር የሚለውን ቃል ነው እንድተረጉም
እግዚአብሔር የሚል የግሪክ ቃል አለ ወንድም? እግዚአብሔር የሚል የግሪክ ቃል አለ? እግዚአብሔር የሚል የግሪክ ቃል አለ?
ስለዚህ አሁን እግዚአብሔር ማለት ምን ማለት ነው የሚለውን እንዳብራራልን የምትፈልገው
ጥያቄ በመጀመሪያ የግሪክ ቃል አለ ወይ? እግዚአብሔር የሚል የግሪክ word አለ? በመጀመሪያ የግሪኩን ነው ወይስ የምኑን ነው ብለህ ስላማረኩ አለ ወይስ የለም? ሰፊ ቶሎ ቶሎ በል። እኔ ሰው በመጀመሪያ ለራሱ ሳይሆን act ማድረግ የለበትም። ለሌላው ጊዜ ሰፊው ከዚህ በላይ ጥያቄ አልጠይቅህም። ሌሎችም ፕሮቴስታንቶች ወንድሞቻችን መጽሐፍ ቅዱስን 5% ክፍሉን እንኳን ሳታነቡት እንዳነበበ ሰው please፣ ቆይ ቆይ፣ mute አድርገው። አሁን እቺ part ስትደርስ ብቻ mic ን አትክፈታት። እንዳነበበ ሰው act ማድረግ የለብህም። እንዳነበበ ሰው act ማድረግ የለብህም።
አይደለም፣ logic ትሰራለህ።
አይደለም፣ በቃ act ማድረግ የለብህም።
logic ትሰራለህ።
Act ማድረግ የለብህም እንዳይለምድ። አሁን ኦርቶዶክስ ቤተክርስቲያን
አንተ አሁን የሆነ ሀሳብ አነሳና
Please እባክህን እባክህን በቃ ወደ ሀሳባችን እንግባ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወንድማችን?
ጥያቄ ልጠይቅ።
ለዛ ነው አንድ ቁጥር የጻፍክልን። ትምህርቱን ንገረን። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ?
እኔን ነው ፈለገ?
አጎትህን መቼም ሊሆን አይችልም። ሰፊው አንተን ነው። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ትምህርት አለ ብለህ ታምናለህ?
እሺ፣
ስለዚህ ትምህርቱን ጥቀስልን። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ?
እሺ፣ ለምሳሌ ቀደም ሲል እኔ ከመግባቴ በፊት ከነበረው ወንድም ጋር ስትነጋገሩበት የነበረው ርዕስ ስለ ማርያም በሁሉ ቦታ መገኘት፣ በሁሉ ቦታ ሆኖ የሁሉን ሰው ጸሎት መስማት አንዱ ይሄ ትምህርት ነው። ከዚህም ጋር ተያይዞ ቅድም ሲነሳ የነበር ሀሳብ አለ።
ትምህርቱን ንገረን እስኪ፣ ትምህርቱን ንገረን። ትምህርቱን በመጀመሪያ ንገረን። ኦርቶዶክሲያን የሚያስተምሩ ትምህርት ከዚህ ጋር ተያይዞ ምን አይነት ትምህርት ነው?
ያው ቅድም
ትምህርቱን ንገረን።
ያው ማርያም ጸሎትን እንደምትሰማ ለጸሎትም ደግሞ መልስ እንደምትሰጥ ይህንንም ሀሳብ ቅድም ዘማርያምም በዮሐንስ ራእይ የተቀመጠውን የዮሐንስ ራእይን እና በራእይ ሰማሁ ብሎ ያለውን ነገር ሁሉ እንደ ማነጻጸሪያ በማስቀመጥ፣ plus ደግሞ እኔ እንደ ጥያቄም ለመጠየቅም የፈለግኩት ሀሳብ ከሰይጣንም ጋር ተያይዞ ሰይጣን በምድር ሁሉ እንደሚዞርና በምድር ሁሉ እየዞረ ሰዎችን ለማሳት ስራ እንደሚሰራ ይህንንም ሀሳብ በመጥቀስ ይህንን የማርያም በሁሉ ቦታ ጸሎትን የመስማትን የእሷን ይህንን ተግባር ከሰይጣን ጋር ሁሉ ለማወዳደር የተቀመጠበት
እያሳጠርከው ማመልከቻ ያደረግከው ቶሎ ሀሳብን ጨርሰው። እሺ እየሰሙ ነው። ቀጥል።
አዎ፣ የኔ ጥያቄ እዚህ ጋር ከሰይጣን ጋር የተቀመጠው ሀሳብ ጥያቄ ስለፈጠረብኝ ነው። ሰይጣን መንፈስ ነው። መንፈስ ደግሞ በአካል የሚገለጥ አይደለም።
ፓስተሮችን ሄደህ ትጠይቃለህ። አሁን እኛ ስለሚመለከተን ሀሳብ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ታስተምራለች ስላልከው ሀሳብ እስኪ በደንብ አድርገን እናውራ። ቅዱሳን በሁሉ ቦታ መገኘት አይችሉም ብለህ ነው የምታምነው ወንድማችን ሰፊው?
ቅዱሳን በሁሉ ቦታ አይገኙም። አዎ።
በጣም ጥሩ። እሺ፣ ለምሳሌ እኛ ባለንበት ቦታ ላይ ሰዎች ኃጢአትን ይሰራሉ። ሰዎች ኃጢአትን እንዲሰሩ የሚያሳስባቸው ማን ነው?
ዝንባሌያቸው፣ ፍላጎታቸው።
ወይኔ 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 ወይኔ፣ አውቆ የተኛ ቢቀሰቅሱት አይሰማም።
አይ አውቄ አይደለም። አይ አውቄ አይደለም።
ኧረ ሰፊው ወይኔ
አውቄ አይደለም። አውቄ አይደለም።
ዝንባሌያቸው አላለም።
ፈለግ አውቄ አይደለም።
ሰፊው ስማ፣
አዎ ዝንባሌያቸው፣ ፍላጎት።
የእናንተ prophet ኦች እኮ ሁልጊዜ የሚገርም ነገር እንዲህ የሚያደርጋችሁን እንዲህ የሚያሰሯችሁን ይሄን ክፉ መንፈስ ሰበርኩት እያሉ ነው የሚረግሙት። ዝንባሌያቸውን አይደለም የሚሰብሩት፣ ክፉ መንፈስን ነው የሚሰብሩት። ሰፊው ሀሳብን አስተካከልና መልስ። ሰፊው ሰዎች ኃጢአትን ሲሰሩ ኃጢአትን እንዲሰሩ የሚያሳስባቸው ምንድን ነው? ኃጢአትን እንዲሰሩ የሚያሳስባቸው ምንድን ነው?
ምኞት ነው። ምኞት ኃጢአትን ትወልዳለች። ምኞት ነው ሰውን ወደ ኃጢአት።
ኃጢአትን
እኔ በምኞት ውስጥ ካለው
ምንድን ነው ጥያቄ?
ምኞት፣ የኔ ምኞት፣ ፍላጎት።
ሰይጣን ኃጢአትን የሚሰሩ ሰዎችን ያሳስባል ወይስ አያሳስብም?
ሰይጣን ግብዣን ያቀርባል። ኃጢአትን እንድንሰራ በኃጢአት እንድንወድቅ።
ኢትዮጵያ ውስጥ ላሉት
ለምሳሌ እናታችን ከሔዋን ጀምሮ
ሰፊ በቃ ተረድቻለሁ። ስንደም ግብዣ ያቀርባል በሚል እሺ፣ ግብዣ ያቀርባል እዚህ። Okay፣ አሜሪካ ውስጥ ላሉ ሰዎችም ግብዣ ያቀርባል አንተ ባልከው word። ከዛ ህንድ ላሉ ሰዎችም ግብዣ ያቀርባል። ለሰዎች ሁሉ ግብዣን ያቀርባል እያለን አሁን እኔ እናንተ ስናወራ እንዴት ተስማማንበት ሀሳብ ምንድን ነው? ሰይጣን በተመሳሳይ ሰዓት በተመሳሳይ ጊዜ ዓለም ላይ ላሉ ሰዎች በአጠቃላይ ኃጢአት እንዲሰሩ ግብዣ ያቀርባል አይደል ወንድማችን ሰፊው?
በትክክል መንፈስ ነው ሰይጣን።
በጣም ጥሩ okay። ቅዱሳን መላእክትስ ምንድን ናቸው? ስጋ ለበሱ ስጋ ለባሲያን ናቸው?
መንፈስ ናቸው።
እንዴ? እሺ። ስለዚህ ሰይጣን መንፈስ ነው። ሰው ቅዱሳን የማይችሉት ሰይጣን ግን የሚችለው ነገር አለ ማለት ነው፣ በሁሉ ቦታ መገኘት።
አሁን እያወራን ያለነው ስለ ሰይጣንና ስለ ቅዱስ መላእክት ነው እያወራን ያለነው።
ሰፊው ምን አለ መሰለህ፣ ሲባል ሰምቶ መጮህ ይሄ አላዋቂነት ይባላል። ሰፊው ሌላ ጊዜ መታ አንተ ከኦርቶዶክሲያን ጋር ስታወራ በማስረጃ ስለሆነ እኛ የምናወራ በቻልከው አቅም መጽሐፍ ቅዱሴ ማስረጃ ኖሮክ ነው መምጣት ያለብህ።
በትክክል ይዣለሁኝ እኮ።
ቆይ ቆይ ቆይ፣
በትክክል ይዣለሁኝ እኮ። አሁን የሰማሁትን አይደለም የተማርኩት።
ሰፊው ከዚህ በኋላ ሳልፈቅድልህ mic ብትከፍቱ አስወርድሃለሁ። ደግሜ አልነግርህም። እሺ፣ ሳልፈቅድልህ mic ን አሁን ብትከፍቱ አስወርድሃለሁ ወደታች። መልካም። በመጀመሪያ ደረጃ እናንተ guest የመላክ ስሜቱ ይሄ ያለ አይደለ ይሄ ዝንባሌ ልክ አንተ እንዳልከው guest ላክ guest ላክ የሚል ነገር ስላዘነበለብህ አይደለም guest መላክ ያለብህ። በመጀመሪያ ነገሮችን በአግባቡ በመጽሐፍ ቅዱስ የማስረጃ የመሞገት አቅሙ አለኝ ወይ ብለህ ራስህን መፈተሽ አለብህ ወንድማችን። ከኦርቶዶክሳውያን ጋር ስታወራ ጥንቃቄ ያስፈልጋል። ለምን መጽሐፍ ቅዱስን ከማያውቁ ሰዎች ጋር አይደለም የምታወራው። መጽሐፍ ቅዱስን ጠንቅቀው ከሚያውቁ ሊያውም even ለአንተም church ለመጽሐፍ ቅዱስ መሰረት ከሆኑ ሰዎች ጋር ነው የምታወራው። ስለዚህ ጥንቃቄ ያስፈልጋል ማለት ነው እንጂ ዝም ብሎ በዘፈቀደ እንደው እንዲህ ልበል እንዲህ ልበል አፌ ላይ እንደመጣልኝ ልናገር ተብሎ Guess አይገባም ለሌላው ጊዜ። ሲቀጥል የመጽሐፍ ቅዱስ 2% ያክል እንኳን ክፍል ሳታነብ እንዳነበበ ሰው act ማድረግ የለብህም ወንድማችን። አሁን ለጠየኩ ጥያቄ በማስረጃ እንኳን መመለስ የምትችለው ነገር ሳይኖር ምን ብለን እንድናወራ ነው የምትፈልገው ወንድማችን ሰፊው? ምን ብለን እንድናወራ ነው? Already ያልከን እኮ።
ወደ ፍርድ ለምን ትሄዳለህ? የፍርድ አሁን እኮ ፍርድ እየሰጠህ እኮ ነው።
ታች ውረድ፣ ታች ውረድ። አይ እንዳንተ አይነቱ ሰው ቁጭ አድርጎ ማውራት በራሱ ጥፋት ነው፣ ስለማያስፈልግ ይቅርታ ወንድማችን ሰፊው፣ ታች ውረድ። ከአንተ የተሻሉ ሰዎች እንደሚኖሩ ተስፋ አደርጋለሁ። እነሱ ገብተው መልስ ይስጡ። እንደዛ ብንወይ ይሻላል። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብላችሁ የምታምኑ ሰዎች እድል እሰጣለሁ። እየገባችሁ መወያየት እንችላለን። Moderator ኦች አንዳንድ ቁጥር የሚጽፉትን please አስገቡልኝ። እሺ፣
እንዴት ዋላችሁ?
ሰላም ዳጊ፣ እንደምን አለ?
አለን አለን። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
አዳማ ነው።
አዎ፣ አይ ከየት አካባቢ ነው የመጣኸው ሳይሆን ጥያቄ ከየት ቤተ እምነት ነው የመጣኸው ነበር።
አረጋዊ አካባቢ።
አቡነ አረጋዊ የሚባል ቤተ እምነት አለ ነው? ኦርቶዶክስ ነኝ ለማለት ፈልገህ ነው ዳጊ? ምናልባት ብዙ እንዳትሳሳት ላግዝ።
አዎ ነኝ። ኧረ በስነ ስርዓት ነኝ።
Okay፣ ኦርቶዶክስ ነኝ ለማለት ፈልገህ።
አዎ።
አቤት አቤት።
ሰላም።
አገልጋይ ነው መሰለኝ። እኔ ግዕዝ ስለማልችል ነው። አገልጋይ ነው መሰለኝ ዳጊ።
አይ አገልጋይም አይደለሁም።
ግዕዝ እንዴት ቻልክ ብዬ እኮ ነው።
አይ ብዙ ጊዜ ይገርምሃል እንትን እላለሁ፣ አነባለሁ። ብዙ ነው የኔ ሙያ፣ እሱ ብቻ ሳይሆን ብዙ ነገር ነው ሙያዬ።
እስኪ ግዕዝ በጣም ትችላለህ? ተርጉምልኝ እስኪ አንድ ሀሳብ ልበልልህና ወእመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ምን ማለት ነው?
ምን አልከኝ?
ወንድማችን ዳጊ? ወእመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ትበልዑ። በጣም ቀላል ነገር ነው ያልኩት እና ምን ማለት ነው ይሄ ግዕዝ ወደ አማርኛ ሲተረጎም?
ድጋሚ ልትነግረኝ ትችላለህ? አሁን?
እሺ ለመጨረሻ ጊዜ ደግምልሃለሁ። ወእመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ትበልዑ ምን ማለት ነው?
አልተማርነውም፣ እዚህ ላይ አልደረስንበትም።
እሺ ወንድማችን ይሄን ያው ይሄን ያክል እንኳን ችግር የለውም። ይሄን ያው ችግር የለውም። እሺ ይሁን ወንድማችን። ከየት ቤተ እምነት መጣ? ከየት ቤተ እምነት መጣ? አሁን ወደ ቁም ነገሩ ስንገባ ኦርቶዶክስ act ማድረጉን አቁምና ከየት ቤተ እምነት ነው የመጣኸው?
አንድ ጥያቄ ልጠይቅህ።
Please አንተ ኦርቶዶክስ አይደለህም። እንደዛ ብሎ ማጭበርበርም የምችልበት No, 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 no፣ ቆይ አዳምጠኝ ወንድማችን።
በቤተ እምነት ሳይሆን
ኩሉ አመክሩ ስላልክ ኦርቶዶክስ ነህ ማለት አይደለም። ኩሉ አመክሩ ሁሉም ቦታ ላይ እንደ መፈክር ተደርጋ የተጻፈች ቃል ነች። ስለዚህ ያንን ቻልክ ማለት ኦርቶዶክስ ማለት አይደለም። Okay፣ ሲቀጥል ጥያቄዎቹን አንስተን መወያየት እንችላለን። እሺ፣ ችግር የለውም። ነገር ግን ከየት ቤተ እምነት ነው የመጣኸው? በመጀመሪያ እሱ መልስልን። በል mic ህን ክፈትና መልስልን። አሁን እያወራ ከሆነ mic ዝግ ነው። እሺ mic ህን ክፈትና መልስልን። ከየት ቤተ እምነት ነው የመጣኸው ወንድማችን ዳጊ? ወንድማችን ዳጊ mic ህን ክፈተው። ለመጨረሻ ጊዜ ነው እድል የምሰጥህ። እሺ ታች ውረድ። ለሌላው ጊዜ እንደዚህ ብለህ please ለማጭበርበር እንዳትሞክር። እሺ እሺ። አማን።
ቆይ አባቴ እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው አማን?
እኔ ፕሮቴስታንት ነኝ። ከመነጋገራችን በፊት
ፕሮቴስታንት ከየትኛው ቤተ እምነት?
ቃለ ሕይወት ነኝ።
ቃለ ሕይወት። በጣም ጥሩ። እሺ ከመነጋገራችን በፊት አልከን
አንድ ነገር ልነግርህ ፈልጌ ነበር።
እሺ ንገረኝ።
3000 ሰው አለ እየተከታተለ ያለ እና እዚህ ጋር እንደዚህ አይነት discussion ለማድረግ መጽሐፍ ቅዱስ እና ሃይማኖታዊ እውቀት ብቻ በቂ ነው ብዬ አላስብም።
አንተ reasoning skill logic የሚባል ኮርስ አለና እሱን ሄደህ እንድታጠና ነው የሚመክርህ። እዚህ ውስጥ በጣም ብዙ የተማሩ ሰዎች አሉ። Discussion ሰው ጋብዘህ ፊት ለፊት እንነጋገር ብለህ የማይገናኝ ነገር ማውራት የ reasoning skill gap እንዳለብህ ያመለክታልና actually እኔ አንተ ጋር የማውራትን ፍላጎት ብዙ የለኝም፣ ግን እንደዚህ ስለሚታዘቡ at least ይህንን ኮርስ ብቻ ሄደህ እንድትወስድ ልመክርህ ነው። Thank you።
እሺ፣ ስለ መጽሐፍ ቅዱስስ ማውራት ትችላለህ? ለምን ወጣ ወንድማችን? እዚህ ሁላችሁም በሉ። አረ ቅዱስ ደግሞ በዚህ መጣችሁብኝ። ደግሞ ኮርሱ ሰድ ምናምን ብላችሁ ደግሞ ጭራሽ እንደዚህ ነገር ጀመራችሁ። Guys ታው ግድ የላችሁም። ኧረ መድኃኒዓለም፣ ኧረ መድኃኒዓለም። እኔ ያው ኮርሱን አልወስድም፣ እኔ አልወስድም። እኔ እናንተ የምትጋብዙኝን ትምህርት አልማርም። Guys ምን አለ መሰላችሁ፣ ጌታ በሚያውቀው እግዚአብሔር ምስክር፣ የትኛውንም ፕሮቴስታንት ለማበሳጨት አስቤ አይደለም live የከፈትኩት፣ አላማዬም አይደለም። በቻልኩት አቅም ግን መቼም እየተሰደበች ያለችው የኛ ቤተክርስቲያን ነች። አሁን እስካሁን እንግዲህ ስናወራ መቼም የፕሮቴስታንቱን ቤተ እምነት እንዲህ ነው እንዲህ ነው ብለን እራሱ አላብጠለጠልንም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለው የሚያምኑ ሰዎች አሉ። አዎ አሉ። So ለነዛ ሰዎች እድል ሰተን እስቲ ኑና እስቲ የትምህርታችሁ ከመጽሐፍ ቅዱስ ውጪ ነው በሉን። በቃ ይኸው በማስረጃ በጣም እኮ ቀላል ነው። የሚል ነገር ግድ መማር አይጠበቅባቸው፣ እኔ መማር አይጠበቅብኝም። መጽሐፍ ቅዱስን ማመናችን መጽሐፍ ቅዱስን ማወቃችን በቂ ነው። እና ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው ብላችሁ የምታምኑ ተወዳጅ የሆናችሁ የምንወዳችሁ ፕሮቴስታንቶች ወንድሞች በማስረጃ እሺ፣ በማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው። ለምሳሌ አንድ ሰው ኦርቶዶክሳውያን በቅዱሳት ስዕላት ያምናሉ፣ መጽሐፍ ቅዱስ ግን እዚህ ክፍል ላይ ቅዱሳት ስዕላት ፍጹም የተቀደሱ እንዳልሆኑ በእግዚአብሔርም ደግሞ የሚያምን ሰው መጠቀም እንደሌለበት ይናገራል እና ማስረጃ ያሳየናል። አለቀ። ከዛስ ይኸው የትምህርታችሁ ከመጽሐፍ ቅዱስ ውጭ ይልናል፣ እንቀበላለን። ከዛ እኛ ደግሞ በቻልነው አቅም እንዴት ነገሩ መጽሐፍ ቅዱስ እንደሆነ proof እናደርጋለን ነው። ምክንያቱም እንደምታውቁት ይሄ ሰው በሌለበት ከተማ ብሏል አንዱ ዘማሪ። ሰው በሌለበት ቦታ ላይ live ከፍተው ኦርቶዶክስ እንዲሆኑ ምናምን እርስ በርሳቸው የሚሞጋገሱ ሰዎች አሉ። ገጥሟቸው አያውቁም? Live ላይ እንትናዬ ቆይ ቆይ ቆይ፣ አረ እንትኑን አንሳው ምናምን ምናምን ገድል እንትን ላይ አረ ኧረ ቆይ እስኪ ቆይ እስኪ ይባላል፣ ይገለጣል ምናምን። ከዛ በኋላ በቃ የሆነ የዘባ ሀሳብ ያነሱ ይመስላችኋል። ይሄ ምስኪን የሆነ ፕሮቴስታንትም ደግሞ ያደምጣቸዋል። Okay አእምሮ ላይ የተፈጠረበትም ጥያቄ በዛ ሊሸረሽሩለት ያስባሉ። ነገር ግን ያ መልካም አይደለም። ይኸው እኛ አለን፣ ይኸው ባለቤቶቹ live ም ከፍቶ ሲጮህ የነበረው ሰው፣ live ላይ ተቀምጦ ሲያዳምጥ የነበረው ሰው መጥቶ ይኸው እናንተ ኦርቶዶክሳውያን የትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ማለት ይችላል። ይኸው face to face። በተመሳሳይ እነሱም live ከከፈቱልን እኔ ready ነኝ። በነገራችን ላይ ይሄዳሉ፣ ምንም ችግር የለብኝም። ይሄ ትምህርታችን ከመጽሐፍ ቅዱስ ውጭ ነው የምትሉ ሰዎች ካላችሁ እስኪ ኑና ኦርቶዶክሳውያን ጠይቁን ካሉ ተሰልፈን ነው የምንሄደው፣ እንዲህ ተከታትለን ማለት ነው። እና ምንም ችግር የለውም። ለማንኛውም ብዙ የሚያበሳጭ ነገር አይደለም። ወንድማችን ምናምን skills እያልክ ትምህርት ተማር ብለህ ሰድበኛል፣ እንዳትረሳው። ምንም ችግር የለም። አንድ ቀን እንዳትረሳው። ቆይ እኔ እንደዚህ የሆነ ነገር ፈልስፌ የሆነ skill ሰጥቼ እንደው የሆነ ስልጠና ለወጣቶች ምናምን ብዬ ካልጀመርኩ እንገናኛለን። ደግሞ ታያላችሁ ትላለህ። ስቀልድ
እውነቱን ነው ያለው። ምንድን ነው የምትለው ወንድማችን? ትክክል ነው። ጠዋት አሁን ሌላ ቦታ እንደዚህ logic ይማራሉ። ስለ ፈረስ እያወሩ ነበረ። ይሄ የሚያስቀድሰው ፈረስ ብለው ርዕስ አድርገው ገብተው ማለት ነው። ኦርቶዶክሶች የሚያስቀድስ ገብቼ ስላቸው እንዳሁን አስወርዶ ብሎ ቀጠጣኝ። ተናገር ውሸቱ ነው የሚባለው account ማነው ስሙ?
ተናገር ውሸቱ እንደዚህ ይላል። አይ skills ነገር አለኝ እኮ ትምህርቱ በደምብ ሰምቶሃል። Skills አንቺ ጠንበለ
ወይ ወይ ፈለገ ተጠፋፋን። ምን እሺ ነው አንቺ ማታ ተውሽው እንዴ?
አረ በፍጹም እኛ እንዴ በጣም በከባድ revival አሁን እንከሰታለን።
በጣም በከባድ መግባት
ተከሰች እንዴ? ምን እሺ፣
አንዴ ግድ ነው ግድ ነው ግድ ነው።
ተዘጋ account ሰምተሃል ፈለገ? ያኛው account እንደተዘጋ።
አንድ ጊዜ ወንድማችን ዳጊ ቆይ ትጋብዘናለህ።
ወንድማችን ቆይ ዘፈን በኋላ ቆይ አሁን ዘፈን ጠዋት ዘፈን
ዘፈኑ በኋላ ቆይ ቆይ ኤርሚ ከእነ እንትኑ
ኤርሚ ኤርሚ ሰላም አላልከኝም?
ከነ በቀደም ከነ ያሳየሁህ ነገር
እስቲ እግዚአብሔርን በል።
ጌታ እንደዛ ነው የተዘጋው ነበረው።
ማለት መንገድ ዳር አልወጣህም? አሁን ምንም ጨርቅን አልጣልክም ምናምን ነገር?
አልጣልኩም። እኔ ጌታ ኢየሱስ አለኝ፣ ትልቁን ይዣለሁ። ተው እንጂ ፈለገ።
እንዲህ ይመለሳል፣ ተስፋ አለው።
ጽፌላቸው እስኪ እንትን ለ team ኡ ልክ እንዲትል እናያለን ምናምን ብለውኛል።
Okay፣ እኔ ጸሎት አደርግልሃለሁ።
እና እዚህ ውስጥ ያላችሁ የድሮ ቤተሰቦች
ከዛ ላይ የተወሰነ percent ታስብልኛለህ። ጸሎት አደርግልሃለሁ ጉዳዩ በአጭር ጊዜ እንዲጠናቀቅ።
ችግር የለውም፣ ይጠናቀቅ ብቻ እንጂ appeal አድርጌያለሁ። እስከዛ ግን በፊት follow የምታደርጉኝ ሰዎች follow አድርጉት እሺ። በዛኛው account አንገናኝም maybe ከዚህ በኋላ። ይህን ዘፋኝ ለምንድን ነው ያስገባችሁት? በጌታ
ዳጊ mute አርክ። ዳጊ mute አርክ። ኤርሚ ይቀጥል። ዳጊ በጌታ mute አርክ። ኤርሚ ቀጥል። አዎ።
Mute አድርግና ስለ መጽሐፍ ቅዱስ የምታወራ ካለ ማንም ያወራል፣ ችግር የለውም brother። አሁን መበጥበጡ ምናምን የማይጠቅምም። Follow በፊት follow ቤተሰቦች የሆናችሁ ሰዎች follow አድርጉኝ እሺ። እዚህ ውስጥ ያላችሁ ሰዎች።
ኤርሚ በር ላይ እቤት ውስጥ ነው ወይስ ውጭ ላይ ነው follow እያስደረግክ ያለው?
ኧረ ውስጥ ነኝ። ምን ነው?
አይ በረንዳ አልወጣም ወይ ሲለኝ ነው። እሺ ቀጥል። ፈለገ
ጎዳና ተዳዳሪ ነው ብለህ ነው?
ሂድ ቀጥል።
ኧረ ተው። Follow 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 ያዙልኝ ያዙልኝ። እኔም follow የሚያደርጉትን ሁላችሁም follow አድርጉ። Follow የተደረጋችሁ follow መልሱ። በቀለ እያላችሁ ጻፉ። Follow ያደረጋችሁ ሰው
ጭራሽ ቤቱን ጭራሽ እንትናን ያዙልኝ ምናምን ነገር ልታደርግ
ያዙልኝ ያዙልኝ። ከላይ ማን ነው gift እየሰጠ ላይ እንዲን ያዙልኝ ያዙልኝ ላይ ያዙት ያዙት።
አረ ፈለገን ያዙልኝ ይበል።
ፈለገ already ተይዟል ብዬ እኮ ነው ወንድማችን።
ሰላሚና እህታችን thank you፣ በጣም thank you።
በቃ follow አድርጉኝ። ቀጥል በቃ ወደ ትምህርቱ ወንድማችን።
እሺ መልካም ወንድማችን ዳጊ mic ን ክፈተው ወንድማችን።
እሺ።
ከየት ቤተ እምነት ነው የመጣው?
እንዴት ናችሁ? ኔትወርክ ተቋረጠ።
ከየት ቤተ እምነት ነው የመጣው?
እኔ ቤተ እምነቴን አላውቀውም ስሙን ግን።
ስለዚህ ስሙን ስታውቀው ናና እንወያያለን።
አንድ ጥያቄ ልጠይቅህ በዛ ላይ።
እታች ወረድ። ስሙን ስታውቀው ናና ከዛ በኋላ እናወራለን። አለቀ። እሺ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንቶች አንዳንድ ቁጥር ጻፉልኝ። Okay ዳጊ ስሙን አውቆታል መሰለኝ፣ እናስገባዋለን። ይሄ ስሙን የማታውቁት ቤተ እምነት ይዛችሁ ከሆነ እኔ ስለማላዳምጥ እታች ነው የምትወርዱት። እሺ አንቺን ያዘዘ ምን ይጎልበታል? እሺ ኧረ ሰላም እንዴ፣ በጣም የምናመሰግነው ሰላምዬ። እሺ ወንድማችን ከየት ቤተ እምነት ነው የመጣኸው?
እኔ ነው?
አጎትህን ነው ታዲያ ራስህን ነው? ከየት ቤተ እምነት ነው የመጣው? ተናገር።
አጎቴ ተኝቷል ብዬ ነው።
እሺ ታች ውረድ ወንድማ። አይ ቤት ብቻው ነው፣
ፕሮቴስታንት ነው።
እቤት ብቻውን ነው። ደብሮት ነው፣ እግዚአብሔርን ደብሮት ነው የገባው። ደብሮት ነው ጀለስ የሚያዳብሩ አጥቶ ነው የገባው።
በኢየሱስ
እንዴ ነችና እና እኔ እንዴ ወይ ማኪያቶ አልጠጣን ወይ ምን አልጠጣን፣ እዚህ ዝም ብዬ ለምን ቁጭ ይዳረቃለሁ? መላኩ እናመሰግናለን። ሰላሚና ዛሬ አንበሸበሸችኝ። እሺ ኪንግ ኪንግ የሚል account አይሰማም። አረ moderator ኦች አስገቡልኝ።
ይሰማን ይሰማን። ደህና ናችሁ?
ማንን በል ስምህን ወንድማችን?
ቅዱስ እባላለሁ።
እሺ ቅዱስ፣ ከየት ቤተ እምነት ነው የመጣኸው?
እኔ ከኦርቶዶክስ።
እሺ የት ነው ደብረህ?
አይ እኔ ለጊዜው ሀገር ውስጥ አይደለሁም።
እኮ ሀገር ውስጥ ባትሆንም ደብረህ የት ነው?
ሀገር ውስጥ ነው ወይስ ውጭ ነው እኮ አይደለም የሚጠየቁ ጥያቄ።
አይ ደብር ማለት detail ፍቹን ራሱ ስላልገባኝ።
ስለዚህ ወንድማችን ቅዱስ አንተ ኦርቶዶክስ አይደለህም ማለት ነው ባጭሩ። ኦርቶዶክስ ነህ? ኦርቶዶክስ እንደሆንክ ላረጋግጥ ጥያቄ ልጠይቅህ ፈቃደኛ ነህ?
ጠይቀኛው። ጥያቄ ካልመለስኩ ግን ኦርቶዶክስ አይደለሁም ማለት አይደለም።
በጣም ጥሩ። አባታችን ነው ይበልልኝ። ሁሉም ኦርቶዶክስ የሚለውን ጥያቄ ማለት ህፃናትም የሚሉትን ነገር ነው ያልኩ። አባታችን ነው ይበልልኝ አንድ ጊዜ።
አይ እሱን ከፈለክ በግዕዝ ራሱ ልበል።
አይ እኔ በአማርኛ በቂ ነው፣ በልልኝ።
እ
እሺ በግዕዝ በልልኝ። እሺ እግዚአብሔር ያክብርልኝ ቅዱስ፣ በግዕዝ በልልኝ።
በመሀል የተሳሳተ እንትን ካለ ግን ታስተካክልኛለህ።
እኔ ግዕዝ አልችልም፣ ግን በቃ ስትል ከሰማሁ በቂ ነው። በግዕዝ በልልኝ። አባታችን ሆይ።
አቡነ ዘበሰማያትን ማለት ነው።
አዎ።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፍቃድከ በከመ በሰማይ በከመ በምድር ሲሳየነ ዘለዕለትነ እያለ ይቀጥላል።
እያለ ይቀጥላል። የግዕዙ ክፍል ነው። ኧረ
ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ።
ወንድማችን።
እየቀጠልኩ ነበር።
አይ ቆይ ችግር የለውም። ታገለግል ነበር?
ምን ያው እንደ normal ሰው ቤተክርስቲያን ሄድ ነበር እንጂ አገልጋይ አልነበርኩም።
እሺ በቅዳሴያችን ጊዜ ስንት መጽሐፍቶች ይነበባሉ?
አረ ፈለገዬ ይሄን እኔ ላውቀው አልችልም።
እንዴ ግልጽ እኮ ነው። በቅዳሴያችን ጊዜ ስንት መጽሐፍቶች ይነበባሉ? አንተ observe ካደረግከው፣ እኔ አሁን የመጽሐፍቱን ስሞች እንዳልጠራልኝ አይደለም የምልህ። Observe መቼም ሁሉም ኦርቶዶክስ አስቀዳሽ ነው። እንደው የፈለገ ይሁን በዓመት እንኳን አንድ ጊዜ የሚያልፈው የለም አንድ ኦርቶዶክስ። እና observe ካደረግከው በቅዳሴያችን ጊዜ ስንት መጽሐፍቶች ይነበባሉ?
ያው አንድ ነው ሊነበብ የሚችለው።
Okay፣ ምን የሚባል መጽሐፍ?
መጽሐፍ ቅዱስ።
በስንት አቅጣጫ?
ኧረ ፈለገ አስጨነቀኝ፣ ተጨነቅኩ እኮ።
እሺ አይ እኛም ወደን አይደለም። ምን እናድርግ መሰለ ቅዱሴ፣ ለምን መሰለ አንዳንድ ጊዜ ሳይሆኑ ነን እያሉ የሚመጡ ሰዎች ስላሉ፣ ኧረ እባክህ እባክህ ሻንቆ፣ ኧረ እባክህ እባክህ እባክህ፣ ኧረ እባክህን፣ ኧረ እባክህን፣ ኧረ ቢሮ ሆኜ ከእንግዶች ጋር ሆኜ ለምንድን ነው ይሄን gift የምትሰጠኝ? እንዳትረሰው ሻንቆ። ወንድማችን አትፍረድብን። ያው አንዳንድ ጊዜ ምን አለ መሰለ ሳይሆኑ ነን የሚሉ ሰዎች ምናምን ይመጡና ትንሽ ግራ እንጋባለን። ለዛ ነው። ለማንኛውም ኦርቶዶክስ ነህ ሰው ለምንድን ነው አንድ ቁጥር የጻፍክልን ወንድማችን?
አይ እኔ እዚህ ኦርቶዶክስ ነኝ እና እዚህ አካባቢ አብዛኞቹ ፕሮቴስታንት እምነት ተከታይ ናቸው እና ብዙ ጥያቄ ይጠይቁኛል።
እሺ።
መልስ ስላጣሁ ነው እና ጥያቄ መጠየቅ እችላለሁ?
ትችላለህ።
እሺ አሁን ጥያቄ ስጠይቅ አንደኛው ጥያቄ እነዚህ አሁን ከመጽሐፍ ቅዱስ ውጭ ያሉ መጽሐፍ አሉ። ለምሳሌ እኛ ኦርቶዶክስ የምንጠቀማቸው።
እሺ።
እነሱ አመጣጣቸው እንዴት እንደሆነ ልትነግረኝ ትችላለህ?
አመጣጥ ማለት?
ማለት አሁን መጽሐፍ ቅዱስ ብቻ ነው እንከተል ካልነ እኛ ኦርቶዶክስ መጽሐፍ ቅዱስ ብቻ አይደለም ያለና ሌላም አለ። የሚካኤል ድርሳን ምናምን የምንለው አለ። እነዚህ አሁን ምን እንደሆኑ ልታስ
መልካም። እሺ ወንድማችን እግዚአብሔር ያክብርልን። በቤተ ክርስቲያናችን ሌሎችም ፕሮቴስታንት እህቶች ወንድሞች አጋጣሚውን ተጠቅማችሁ ብትሰሙን ጥሩ ነው። በቤተ ክርስቲያናችን የመጽሐፍት ሁሉ አባት መጽሐፍ ቅዱስ ነው። የመጽሐፍት ሁሉ አባት መጽሐፍ ቅዱስ ነው። ምን ማለት ነው? የሃይማኖት ኧረ እባካችሁን እህቶች እንደዚህ አይነት gift ተው አትስጡ። Live ላይ ሆኜ ተው፣ ግድ የላችሁም። እሺ ወንድማችን በደንብ አድርገህ አዳምጠኝ። እሺ የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጪ ሌላ የሃይማኖት መመስረቻ የለንም። Doctrine ኣችን መጽሐፍ ቅዱስ ነው ማለት ነው። አለቀ። Okay so ሌሎች መጽሐፍቶችስ በቤተክርስቲያን ምንድን ናቸው ካልን የሃይማኖት መመስረቻ ናቸው አይደሉም? Okay doctrine ናቸው? በፍጹም አይደሉም። የጸሎት፣ የቃል ኪዳን፣ የረድኤት፣ የበረከት፣ የስርዓት መጽሐፍቶቻችን ናቸው። ለምሳሌ የቤተክርስቲያናችን የስርዓት መጽሐፍቶች አሉ። ለምሳሌ ፍትሐ ነገሥት የቤተክርስቲያናችን የስርዓት መጽሐፍ ነው፣ የሃይማኖት መመስረቻ ግን አይደለም።
እያንዳንዱ መጽሐፍት አዋልድ ተብለው የሚጠሩት ለዛ ነው። ለምን? አባታቸው መጽሐፍ ቅዱስ ስለሆነ። ከአባታቸው ከመጽሐፍ ቅዱስ ጋር የማይመሳሰሉ ከሆነ በህትመት ስህተት ሊሆን ይችላል፣ ከጸሐፊው ችግር ሊሆን ይችላል። ድንገት ስህተት ቢገኝባቸው ሊስተካከሉ የሚችሉ መጽሐፍቶች ናቸው። በቀጥታ ግን የሃይማኖት መመስረቻችን መጽሐፍ ቅዱሳችን ብቻ ነው። አንዳንድ ጊዜ ከፕሮቴስታንት ወንድሞቻችን ጋር ስንወያይ ለምንድን ነው በአዋልድ መጽሐፍት የማትወያዩት? ለምንድን ነው የአዋልድ መጽሐፍት መወያያ የማይሆኑት የሚል ጥያቄ ይነሳል። ኪንጉ ወንድማችን ቅዱስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዋልድ መጽሐፍት ለምሳሌ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ውዳሴ ማርያም፣ መዝገበ ጸሎት፣ ሌሎች መጽሐፍቶች፣ ስንክሳር፣ መጽሐፈ መነኮሳት፣ ሌሎችም የመጽሐፈ ቅዳሴ፣ እነዚህ ሁሉ መጽሐፍቶቻችን ለምንድን ነው የሃይማኖት መከራከሪያ ሆነው የማይቀርቡት? ምክንያቱም የሃይማኖት መመስረቻችን ስላልሆኑ፣ ይልቁኑ የሃይማኖት መመስረቻ ከሆነው ከመጽሐፍ ቅዱሳችን ግን ወጥቶ የተጻፉ ናቸው። ከዛ ውስጥ ወጥቶ የተጻፉ ናቸው። የሃይማኖት መመስረቻችን ምንድን ነው ግን? መጽሐፍ ቅዱስ ነው። በአጭሩ ምሳሌ ልስጣችሁ። ለምሳሌ ሙሴ ቀይ ባህርን ከፍሏል። እግዚአብሔር እንዳለ ለማያምን ሰው፣ ለምሳሌ atheist ወይ pagan ለሆነ ሰው ሄዳችሁ ሙሴ እኮ ቀይ ባህርን ከፍሏል ብትሉት ለሱ ተረት ተረት ነው አይደል? ወንድማችን ቅዱስ ከኔ ጋር ነው አይደል?
አዎ፣ እየሰማሁ።
አዎ። ሙሴ ቀይ ባህርን ከፍሏል ወይስ አልከፈለም?
ከፍሏል።
ከፍሏል። Okay። በማን ኃይል?
ኢየሱስ ክርስቶስ ኃይል።
በእግዚአብሔር ኃይል ሙሴ ቀይ ባህርን ከፍሏል። እና አንድ ሀልዎተ እግዚአብሔርን የማያምን ሰው ጋር ሄደ ሙሴ እኮ ቀይ ባህርን ከፍሏል ብትለው ለሱ ተረት ተረት ነው። ለምን መሰለ? በመጀመሪያ ቀድሞውኑ በእግዚአብሔር አላመነም፣ በሀልዎተ እግዚአብሔር አላመነም። አያሰው በሀልዎተ እግዚአብሔር ቢያምን ግን ለሱ ቀላል ነው በእግዚአብሔር ኃይል እንዳደረገው ለማመን። ስለዚህ ነገርን ከምንጩ እንደሚባል በመጀመሪያ ከፕሮቴስታንቶች ጋር የሚለየን በጣም ሰፊ የሆነ የ doctrine በጣም ሰፊ የሆነ ልዩነት አለን። በጣም ከሁሉ በላይ የምንለያየው በነገረ ክርስቶስ ነው። እኛና ፕሮቴስታንቶች ማርያም ታማልዳለች ወይስ አታማልድም፣ ቅዱሳን ያማልዳሉ ወይስ አያማልዱ ምናምን አይደለም። ትልቁ ልዩነታችን በኢየሱስ ክርስቶስ ነው። ትልቁ ልዩነታችን በነገረ ድህነት ነው። ስለዚህ ይሄንን ገና ያላመነ ሰው አዋልድ መጽሐፍት ላይ ገብቶ እዚህ ጋር ይሄው እመቤታችን ቅድስት ድንግል ማርያም በፍጥረታት ሁሉ ትመሰገናለች የሚል ቃል አለ፣ ኦርቶዶክሳውያን ማርያምን ነው የሚያመሰግኑት ብሎ ሀሳብን ቢያነሳ መግባባት አይቻልም። በአዋልድ መጽሐፍቶቻችን ላይ ያሉ ሀሳቦች በአጠቃላይ ምን አይነት ኦርቶዶክስ ያረዳድ አላቸው ተብሎ ነው የሚጠየቀው። ለምሳሌ ታምረ ማርያም በተባለው መጽሐፍ ላይ ፍጥረት ሁሉ እመቤታችን ማርያምን ለማመስገን ተፈጠረ የሚለውን ቃል ቃል በቃል አንድ ሰው ወስዶ የሃይማኖት መመስረቻቸው ነው የኦርቶዶክሲያን ካለ ስህተት ነው ማለት ነው። የሃይማኖት መመስረቻችን አይደለም። ያ መጽሐፍ የጸሎት መጽሐፍ ነው። እዛ ላይ የተጻፈው ቃል ግን ምን ማለት ተፈልጎ ነው? አየህ፣ ይሄ ኦርቶዶክስ ያረዳድ ይፈልጋል። Okay፣ እመቤታችን ቅድስት ድንግል ማርያም ስለ ራሷ ከተናገረችው ክፍል መነሻ አድርጎ ትውልድ ሁሉ ብፅዕት ይሉኛል የሚለውን ቃል መነሻ አድርጎ ፍጥረት ሁሉ ያመሰግኗታል ተባለ። ፍጥረት የተባሉት በክርስቶስ ኢየሱስ ያመኑ አዲስ ፍጥረታት የሆኑትን ፍጥረታት ነው። እነሱ ሁሉ ያመሰግኗታል ተብሎ ተቀምጧል ነው በመጽሐፋችን ላይ። ስለዚህ የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። ሌሎች መጽሐፍቶቻችን አዋልድ መጽሐፍቶች ተብሎ ይጠራሉ። አጻጻፋቸው እንዴት ነው? በቤተክርስቲያናችን ውስጥ በተለያዩ መንገዶች እነዚህ መጽሐፍቶች ይጻፋሉ። ለምሳሌ የጽርሐት መጽሐፍትን ለመጻፍ የቤተክርስቲያናችን የቅዱስ ሲኖዶስ ምልዓተ ጉባኤና የሊቃውንት ጉባኤ መኖራቸው ብቻ በቂ ነው። ስርዓት መጽሐፍቶችን ለመጻፍ ለምሳሌ በሌሎች ኦሪየንታል ቤተክርስቲያናት ውስጥ የወሊድ መቆጣጠሪያ መጠቀም ይቻላል ወይስ አይቻልም የሚለውን የወሰኑ አብያተ ክርስቲያናቶች አሉ። ይቻላል ወይ ደግሞ አይቻልም ብለው የወሰኑ አሉ። በእኛ ቤተክርስቲያን ይህንን ስርዓት ለመጻፍ የግድ መጽሐፍ ቅዱስ ላይ ስለ ወሊድ ነገር እንደዚህ የሚል ነገር አለ ወይስ እንደሚል የሚል ሀሳብ አይጠበቅባቸውም። ስርዓቱን ለመጻፍ ቅዱስ ሲኖዶስና የሊቃውንት ጉባኤ አባላት መሰብሰባቸው በቂ ነው። ከዛ በኋላ መጽሐፍትን እያጣቀሱ ብንፈቅድ መጽሐፍ ቅዱስ ይደግፋል ነው ወይ፣ እንደው ብንከለክልስ እንደው መጽሐፍ ቅዱስ ይደግፈናል ወይ የሚለውን ነገር ቅድስት ቤተክርስቲያናችን ውስጥ ያሉ ሊቃውንት ከብፁዓን ሊቃነ ጳጳሳት ጋር ተነጋግረው ስርዓትን ያስቀምጡልናል። ሌላው የገድል መጽሐፍት የድርሳን መጽሐፍትን ማን የጻፋቸው? የገድል መጽሐፍትም ሌሎች መጽሐፍት ሲጻፉ ስርዓት አላት ቤተክርስቲያን። ራሷ ቤተክርስቲያን የምትጽፍላቸው አሉ። በደቀ መዛሙርቶቻቸው የተጻፉ መጽሐፍቶች አሉ። በተመሳሳይ ደግሞ ራሳቸው ቅዱሳኑ የራሳቸውን ገድል የጻፉ ቅዱሳኖች አሉ። ለምሳሌ ሙሽራው ገብረ ክርስቶስ የራሱን ገድል የጻፈው ራሱ ነው። ከምን አንጻር? ቅዱስ እንዲባል፣ ጻድቅ እንዲባል፣ እንዲህ እሱማ በቃ ምናምን እንዲባል አይደለም። ገድሉን ስታነቡት ታገኙታል። ለምን ራሱ እንደጻፈ ማለት ነው። ለምሳሌ ሙሽራው ገብረ ክርስቶስን ገድል የጻፈው ራሱ ገብረ ክርስቶስ ነው፣ ጻድቁ ገብረ ክርስቶስ። Okay፣ ደቀ መዛሙርቶቻቸው ደግሞ ቅድስናቸውን፣ ጽድቃቸውን፣ ተጋድሏቸውን የሚመሰክሩላቸው ደግሞ አሉ፣ ገድላቸው የተጻፈላቸው። በተመሳሳይ ቤተክርስቲያን ደግሞ ገድል የምጽፍላቸው ቅዱሳን አሉ። ለምሳሌ የኮፕቲክ ኦርቶዶክስ ቤተክርስቲያን በሊቢያ የታረዱ እነዛን ወጣቶች ቅዱሳን ሰማዕታት ናቸው ብላ canonize አድርጋለች። ከቅዱሳን ህብረት ጋር አብራ ጨምራቸዋለች። ምን ማለት ነው? በቤተ ክርስቲያን ውስጥ በኮፕቲክ ኦርቶዶክስ ቤተክርስቲያን እነዛን ሰዎች በአጠቃላይ ቅዱሳን ሰማዕታት ተብለው ይጠራሉ። የነዛን ቅዱሳን ሰዎችን ታሪክ ራሷ ቤተክርስቲያን ነች የምታዘጋጀው ማለት ነው። ለምሳሌ ከቤተሰቦቻቸው፣ ከአካባቢያቸው፣ በልጅነታቸው የሰሩትን ስራ፣ የሰሩት ኃጢአት፣ በምን አይነት ኃጢአት መንገድ እንደነበሩ፣ በምን አይነት የጽድቅ ጉዞ ሲጓዙ እንደነበረ እያንዳንዱ ነገር ከሚያውቋቸው ሰዎች ተሰብስቦ ቤተክርስቲያን ራሷ ደግሞ የምታዘጋጅበት ዝግጅት ይኖራል ማለት ነው። ይሄ ግን in case አሁን ስለተነሳ ያው ለማብራራት ሞከረን እንጂ ተወዳጅ ወንድማችን ከፕሮቴስታንት ከሆኑ ሰዎች እንዲህ አይነት ሀሳብ ራሱ reflect ቢደረግ የሃይማኖት መከራከሪያ ሆኖ መቀመጥ ያለበት ሀሳብ አይደለም ነው ቅዱስ። ምክንያቱም አንተ ኦርቶዶክስ ከሆንክ በአንተና በፕሮቴስታንቶች መካከል ያለው ሰፊ ልዩነት ነገረ ክርስቶስ፣ ነገረ ድነት እና ሌሎችም ትምህርቶች ናቸው እንጂ አዋልድ መጽሐፍት እንዴት ነው የሚጻፉት እና ደግሞ እንዴት ነው የሚዘጋጁት የሚለው ሀሳብ አይደለም። ያ ሀሳብ ራሱ እንደ ሀሳብ ቢነሳ በመጀመሪያ ቅድሚያ ማመን ያለባቸው ብዙ ነጥብ አለ እና ለሌላው ጊዜ ቅድሚያ የሚገባውን ነገር ቅድሚያ እንደው ብንሰጠው መልካም ነው። ወንድማችን ቅዱስ ሌላ የምጠይቀው ጥያቄ አለ? ወደ ሌሎች ሰዎች ሌል ስለሆነ።
እሺ ፈለገዬ በጣም አመሰግናለሁ። በደንብ አሁን ተረድቻለሁ። ያው አሁን ከ10 ደቂቃ በኋላ ስራ ስለምገባ ሌላ ጊዜ ካስገባኸኝ እድሉን ካገኘው ጠይቃለሁ ብዬ አስባለሁ። ሁለት ሶስት።
እግዚአብሔር ያክብርልን።
እሺ በጣም አመሰግናለሁ።
እሺ መልካም፣ እናመሰግናለን። Okay ተወዳጆች ፕሮቴስታንት የሆናችሁ እህቶች ወንድሞች ካላችሁ አንዳንድ ቁጥር ጻፉልን፣ እናስገባችኋለን። እሺ እናስገባችኋለን። ፕሮቴስታንት የሆናችሁ እህት ወንድሞቻችን ካላችሁ እናስገባለን። አንዳንድ ቁጥር ጻፉልን። እሺ።
ወንድሙን አናግረው ፈለጊ።
ወንድሙ ስትለኝ እኮ ስሙ አልመሰለኝም። የአሁኑ ልጅ ወንድሙ ያልክ መስሎኝ። ክርስቶፎሮስ እንኳን ደህና መጣችሁ። ኑሐሚን።
እንኳን ደህና ቆያችሁኝ። ዲያቆን ሰላም ብያለሁ። ተሜ፣ ኤርሚ፣ ኑሐሚን፣ ያብ ሰላም ብያለሁ። ወንድሞች እንዴት ናችሁ?
ክርስቶፎር መምህራችን እንዴት ኖት?
እንዴት አሉ እርሶ? ኧረ መምህር አይደለሁም እኮ።
እንኳን አደረሱት ወይ ጉዴ!
እንጂ ሌላ account።
Follow አይደለም ማለት እኔ እኮ የድሮ account እየመሰለኝ።
ምንድን ነው ያኛው ደግሞ እንዴ?
ቀረቀሩት ሆና አውቃለሁ። ክርስቶፎር
አይዞህ ይከፈታል። ዲያቆን ፈለገ ሁሉ መልካም ነው።
እግዚአብሔር ይመስገን። እንኳን ደህና መጣ ተወዳጅ ወንድማችን።
እግዚአብሔር ይመስገን። ተሙ ተሙ እንዴት ነህ?
ዲያቆን እንዴት ነው? ኧረ ጠፉ እኮ እርሶ ደግሞ አላየሁትም።
በጣም አዎ፣ ጠፋ ብያለሁ ከሰሞኑ። አሁን ደግሞ ብቅ እያልኩ ነው። ብቅ እላለሁ። ኑሐሚን ደህና ነሽ? ድምፅ አሰሚ እንጂ።
ኑሐሚን ስራ ላይ ነች። ቆይ።
ስራ ላይ ሆና ነው።
ደህና ነኝ። እንዴት ናችሁ?
አንተ በምን አወቅ ስራ ላይ መሆኑን?
አዎ።
በምን አወቅ?
እኔ እኮ እንደው ቀደም ቀደም የምትለው ነገር ነው በጣም የሚገርመኝ።
ፈለገ ምን ነው ወንድማችን እ
አንተ ራሱ ከየት ቤተ እምነት ነው የመጣው?
እኔ ጥያቄ አለኝ እንደውም።
በህይወት ደስተኛ ነው ወንድማችን? በህይወት ደስተኛ ነው?
እኔ ነበርኩኝ እዛ።
ነበርኩኝ ደስ ይላል።
ነበርኩኝ እዛ።
Okay እሺ እንቀጥል። ያብ ያብ የሚል account ይሰማል? ያብ ድምፃ እየተሰማን አይደለም ወንድማችን። አይዞህ ተናገር።
ምን እያወራ ነው እንዴ? አይሰማም እኮ ጭራሽ እኛ ጋር።
አይ የሆነ ይናገራልና ቶ መሰለኝ። ቆይ ሴርሚ አንተ mute አድርገው ወንድማችን። ያ ድምፅ አይሰማም እኮ ወንድማችን እ?
ምንም እየተሰማን አይደለም ድምፅ። የሆነ headphone ነገር ምናምን አድርገህ ከሆነ ወይ በብሉቱዝ ከሌላ ነገር ጋርም ተገናኝቶ ከሆነ እባክህ አስተካክለው። እሺ ያ ወንድማችን በጣም እንግዲህ ይቅርታ ድምፅ እየተሰማን አይደለም፣ አስተካክለና። እሺ እንደዚህ ረዣዥም የሆነ ስም በጣም ገህኑ እንዳ ገሁን እንዳ።
አላስቸግርህ፣ ይቅርታ አላስቸግርህ፣ ከኔ ራሴ እንትን ልበል። እንዴት አደራችሁ? እንዴት ዋላችሁ? መጀመሪያ
ኧረ እግዚአብሔር ይስጥሽ እህታችን። ማንን በል ስምሽን?
ሄለን እባላለሁ። እኔ እንኳን ኦርቶዶክስ ተዋህዶ ነኝ። ነገ በጣም ትልቅ ፈተና፣ ትልቅ exam አለብኝ እና እንድትመርቁኝ ነው፣ ይቅናሽ እንድትሉኝ ነው የምፈልገው።
የሽማግሌ ምርቃት ጥሩ ነው። በሌርሚ መርቃት እህታችንን። አረ እንደው ወንድማችን ኤርሚ የሽማግሌ ምርቃት ጥሩ ስለሆነ አንተና ተሙ መርቋት እህታችንን።
ማንን ነው?
እኔ።
እህታችን። አረ ተሙ እየሮጠ አልወጣም። Run run ተሙ run run ይላል።
እኔን ምንድን ናቸው?
ፈተና ነገ ስላላት ያ ፈተና ሲሳካ በአባትነት መርቃት በአባትነት።
አንብበሻል እህታችን?
አንብቤያለሁ። በእውነት 3 ዓመት ተኩል ነው የተማርኩት፣ ግን በሕክምና ዙሪያ ስለሆነ በጣም ከባድ ነው እና ደግሞ ሀገር ቤት አይደለም፣ ሌላ ቋንቋ ጀርመን፣ በጀርመን ነው የተማርኩት እና በጣም ጽሁፍ አልፌያለሁ። Practice ነው የቀረኝ። ነገ የመጨረሻ ነው እና በጣም ተጨናንቄ ነው በእውነት ብዙ ጸልያለሁ። ውስጥ ያለ
አትጨናነቂ፣ አይዞሽ እህታችን አትጨናነቂ። ለጌታ ስጪ ሁሉንም ነገር። ያው ከተሳካ ለመልካም ነው የተሳካው፣ ካልተሳካም ለመልካም ነው ያልተሳካው። እንዲሳካ ጸልይ፣ ፈልጊ፣ እግዚአብሔርን ጠይቂው። እግዚአብሔር ከሰጠሽ ያ ነገር ይጠቅምሻል ማለት ነው። እግዚአብሔር ካልሰጠሽ ደግሞ ያ ነገር አይጠቅምሽም ማለት ነው። ሌላ የሚጠቅምሽ ነገር አለ ማለት ነው።
እሺ፣ አመሰግናለሁ። ሁላችሁንም እዚህ አመሰግናለሁ።
ኧረ ኤርሚ፣ ይሄ እኮ ምርቃት አይደለም። ምን አስበህ
ይሄ እኮ የኢትዮጵያን አዴል አስተያየት ነው ያስመሰልከው። ትንሽ major ኡ ዝቅ ብሏል፣ minor ኡ ከፍ ብሏል አይነት ነገር።
እንዴ?
እግዚአብሔር እኔ እኮ መጀመሪያ እኮ ነገርኳት እኮ፣ መጀመሪያ እኮ መረቅኳት እኮ፣ ግን still እግዚአብሔር የመረጠው ትክክል ነው ብሎ መቀበል አለብን። ያለበለዚያ
አንተ account የተዘጋው በምክንያት ነው።
ግን እውነት ለመናገር ያው የሕክምና ትምህርት እኮ ጽሁፉን ካለፍሽው practice ኡ ቀላል።
አዎ፣ ጌታን እኔ አሁን እኔ account የተዘጋው በምክንያት ነው ብዬ አምናለሁ። ያን ሁሉ ታሪክ ይዞ የተዘጋው።
ችግር የለውም። እህታችን የፈለገችው መመረቅ ነው። እኔ ልመርቃት። እህታችን ማን ነበረ ስምሽ?
ሄለን።
ሄለን እህታችን። እሺ መልካም ምርቃት። እኔ ልመርቅሽ። ያው በአባቶችሽ ፈንታ ልጆች ተተኩልሽ ይላል። ህየንተ አበውኪ ተወልዱ ለኪ ደቂቅ። መቼም እነ ኤርሚ አባት ቢሆኑም ያው በአባቶች ፈንታ ልጆች ተፈጥሯልና እኛ እንመርቃለን፣ ችግር የለውም። እህታችን እንግዲህ ያው ከኃጢአት በስተቀር የልብሽን መሻት እግዚአብሔር አምላክ ይፈጽምልሽ። ያሰብሽው ነገር ተሳክቶ ቅድስት ቤተክርስቲያንሽን እንዲሁም ደግሞ ሰዎችን በአጠቃላይ የምታገለግይ ሰዎች ሁሉ ከአንቺ የሚጠቀሙብሽ እህት እንድትሆኚ አምላካችን እግዚአብሔር ይርዳሽ። ጭንቀትሽን የጭንቅ አማላጇ እመብርሃን ንጽሕተ ንጹሐን ቅድስት ድንግል ማርያም ታቅልልሽ። ሚስጥሩን፣ ጥበቡን፣ እውቀቱን ሁሉ መድህን ዓለም ክርስቶስ ኢየሱስ ይግለጽልሽ።
አሜን።
በፊትሽ እርሱ ይቅደምልሽ። በቻልሽው አቅም ያለሽን እውቀት እርሱ ጌታችን ኢየሱስ ክርስቶስ ይባርክልሽ። ፈተናውን አልፈሽ ደግሞ እንግዲህ የፈለገ ጸሎት ይኸው እንግዲህ ለዚህ አብቅቶኛል ብለሽ እንደምትመሰክሪ ተስፋ እናደርጋለን።
እመጣለሁ። አመሰግናለሁ። እሺ፣ አመሰግናለሁ። መልካም ቀን ይሁንላችሁ።
ኬር ይሁን፣ ኬር ይሁን፣ ኬር ይሁን።
ይኸውልህ፣ ክትፎ ቤት ስለምታዘወትር አየህ፣ ኬር ይሁን አልክ። አየህ፣ ክትፎ ቤት እኮ ስለምታዘወትር እኮ ነው። አይቅብሽ ሚካኤል፣ አይቅብሽ ሚካኤል። የክትፎ ቤት መንፈስ
እህታችን እግዚአብሔር ይርዳሽ።
እግዚአብሔር ይርዳት። በነገራችን ላይ ዲያቆን፣ እንደዚህ የሆነ ነገር ማድረግ ፈልገን አንዳንዴ በተለይ እነዚህ በትምህርት ዙሪያ ላይ ከተጨናነቅን ምንም አንሰራም፣ ጥሩ አይደለም። ለእግዚአብሔር ሰጥቶ ከኛ የሚጠበቀውን ነገር ቀድሞ ተዘጋጅቶ ማድረግ እንጂ ምን የህይወት መጨረሻ አይደለም እኮ። በነገራችን ላይ ዝም ብለን ነው የምንጨናነቀው። እና እህታችን I know big opportunity ሊሆን ይችላል፣ ግን በተቻለ መጠን ያው አስተውለሽ ነው መስራት ያለብሽ። አንዳንዴ ስንደነባበር የማይሆኑ ነገሮች እንሰራለን። A ያልን ብለን D ወይ C ብለን ወይ ባዶ እንልካለን እና እንደዛ እንዳይሆን በጣም ጥንቃቄ ያስፈልጋል። ከአይምሯችን ከልባችን ከሆነና በእውነት እግዚአብሔርን የምናምነው ከሆነ፣ እግዚአብሔር ደግሞ የለመነውን ነገር የሚያስፈልገን ከሆነ ቅድም እንዳነሳችሁት እናንተም እግዚአብሔር ይሰጠናል እና ይቅናሽ፣ በነገር ሁሉ እግዚአብሔር አይለይሽ፣ መብርሃን ትከተልሽ። እነ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ዑራኤል፣ እልፍ አእላፋት መላእክት አሉ። ጥላ ከለላ የሆኑሽ በርቺ ለማለት ነው። ግን እንዳጠቃላይ እንደዚህ ነው። በሆነ ባልሆነ የምንጨናነቅ ወንድም እህቶች በቃ እግዚአብሔርን እንመነው። ከዛ ከኛ የሚጠበቀውን ነገር እናድርግ። ከሆነ የምሰየው ካልሆነ የምሰየው እግዚአብሔር ሰጠ እግዚአብሔር ነሳ አይደል ያለ ጻድቁ ኢዮብ።
ትክክል።
እውነት ነው መምህራችን።
ይሆናል ማለት አይደለም።
በነገራችን ላይ ያው ችግር የለውም። አንዳንድ ጊዜ ለነገሮች ጸሎት ማድረግ በእርግጥ ችግር የለውም፣ ግን 100% የጸለይነው ነገር በአጠቃላይ ግን ይሳካል ማለት አይደለም። ክርስቲያኖች ያው እነ ክርስቶፎርስም አንስተውታል። በጣም የሚገርማችሁ ነገር 2007 ዓመተ ምህረት ጻድቃኔ ማርያም እያለሁ እኔ እናቴ ጻድቃኔ ማርያም እንድታሳካልኝ የሚፈልገው ትልቅ ነገር ነበር። ያ ደግሞ ምንድነው? ስፖርት ዘርፍ ላይ ነበርኩኝ። ሩጫ በጣም ሮጥ ነበረ። ክርስቲያኖች በጣም ቀጫጫ ነበርኩኝ። በጣም ጃኬት የሚከብደው ሰው ታውቃለህ? ጃኬት የሚከብደኝ አይነት ሰው ነበርኩኝ። እንደውም ሰፈር ሁሉ ይቀልዱብኝ ነበር።
እውነትህን ነው ግን ዲያቆን?
በእውነት እውነቴን ነው። ሩጫ ሮጥ ነበረ እና ሲቀልዱብኝ ምን ያላሉ መሰላችሁ? ሰፈር በቁም ነገር ክርስቶፎርስ እውነት አረ ድንጋይ ኪስ ክተት ምናምን ነገር ይሉኛል። ሞራል የሚነካ እግዚአብሔር አምላክ የእነሱ መዘባበት አይቶ ይኸው አራት ሰው አሳከለኝ ነው፣ አራት ሰው። እና ከዛኔ ሰው እንደዛ ይቀልድብን ነበር። ብቻ ስፖርት ላይ ነበርን። በጣም ቀጭን ልጅ ነበርኩኝ። በጣም ሮጥ ነበረ እና የውጭ process መጥቶልኝ ነበረ ወደ ስፔን። የመጀመሪያ ጊዜ ከኢትዮጵያ ውጭ ወጥቼ ለመወዳደር ሩጫ እድል መጥቶልኝ ነበረ ወደ ስፔን። እና ወደ ስፔን እድል ከመጣልኝ በኋላ ነገሮች ያው እንዲሳኩ በጣም ነበረ እግዚአብሔርን የተማጸንኩት። እኔ ያልጾምኩትን ጾም ንገሩኝ በቃ። አቤት ያቺ ፈተና ስትደርስ ሁላችንም እኮ ነን እንደዛ በቃ 2007 ዓመተ ምህረት አካባቢ ማለት ነው። እና በቃ ጾም ጀመርኩ ምናምን ጸሎተኛ ሆንኩኝ። በቃ ጠዋት ቤተክርስቲያን፣ ማታ ለሰርክ ጉባኤ ከእንደገና ቤተክርስቲያን አዘውትሬ መመላለስ ለመንኩት ለመንኩት አምላኬን ግን ሳይሆን ቀረ። ከዛ በኋላ በጣም እንደውም ይሄ በጣም አሳዝኖኝ በጣም አስከፍቶኝ ከእንደገና ወደ ህንድ ደግሞ 12 ኪሎ ሜትር ውድድር ነበረ። ህንድም እንደገና invitation መጣልን፣ ሄደን ልንወዳደር ማለት ነው። በጣም የሚገርማችሁ ስፔን ከኔ ጋር ኤምባሲ የገቡ ልጆች በአጠቃላይ ሁሉ ነገር ተስተካክሎላቸው ቪዛ አግኝተው ሄደው ተወዳድረዋል። ከዛ በመቀጠል እኔ ህንድ እንደው ለቪዛ እንኳን እንዲጠቅመው ተብዬ ህንድ እግዚአብሔር ያሳያችሁ ህንድ ሀገር ሄደን ለመወዳደር ገብተን ከኔ ጋር ያሉ ወንድሞች በአጠቃላይ ተሳክቶላቸው ቪዛ ተሰጥቷቸው ሄደዋል፣ ተወዳድረዋል። እኔ ሳይሳካልኝ ቀረና እስጢፋኖስ ቤተክርስቲያን ያለቀስኩት ለቅሶ ትዝ ይለኛል። እስቲ ቀጥ ብዬ እስጢፋኖስ ቤተክርስቲያን ሄጄ እውነቴን ነው የምላችሁ መሬት ላይ ተንከባልያለሁ። እኔ ሳቁ፣ እናንተ ሳቁ። እኔ የዛን ሰዓት በቃ ምርር ብሎኝ ማለት ነው ከፍቶኝ በእውነት እና በጣም በቃ ምርር ብዬ አልቅሼ ስንት ነገር አልሳካ ብሎ ከኔ ጋር ያሉ ልጆች ተሳክቶላቸው ውጪ ድረስ ወጥተው ተወዳድረው ገንዘብ አግኝተው ህይወታቸው እየተቀየረ የኔ ብዙ የልቤ ቋጠሮች ሳይፈቱ ቆይተው ከዛ በኋላ እናቴ ደጅ ደረስኩኝ እና ባላሰብኩት ሁኔታ ለካ እግዚአብሔር ምክንያት ነበረው። ክርስቲያኖች ወደ ውጭ ሀገር በወጣ በዛን time ላይ በእርግጠኝነት የምነግራችሁ ነገር ቤተክርስቲያኔንም በዚህ መልኩ አላገለግላትም፣ እግዚአብሔርንም ደግሞ ይህን ያክል አላውቀውም ነበር እና እዚሁ ሀገር መቆየቴ የውጭ ነገሮች በአጠቃላይ ተዘግተው እዚሁ ሀገር መቆየቴ ቤተክርስቲያን እንዳውቃት አደረገኝ። ክርስቲያኖች ክህነት ተቀብዬ ከዛ በኋላም ደግሞ በቅድስት ሥላሴ ዩኒቨርሲቲም ደቀ መዝሙር ሆኜ ቤተክርስቲያንን ማገልገል ጀመርኩኝ ማለት ነው። እና እግዚአብሔር ይመስገን ያኔ ቸኩዬ፣ ያው እኛ ቸኩሎች አይደለን፣ ቸኩዬ እግዚአብሔርን አማረሬው ነበር። በቃ እኔ ሳላገኝ ይኸው እነሱ አገኙ፣ ይኸው እነሱ ውጭ ሀገር ወጡ፣ ይኸው መኪና ገዙ ምናምን እል ነበር። ግን ከእነሱ የበለጠ ጊዜ ለእኔ ስላደላ ነገሮችን ሁሉ ከልክሎኝ ነበር። ማለት ዛሬ እግዚአብሔር የተመሰገነ ይሁን። እኔ ባገባና ብቀስስ በጭንቅላቴ እነሱ የሚያደርጓቸውን ውድ ኮፍዮች አይደለም፣ okay፣ የአዲስ ኪዳኑን መስዋዕት መሰዊያ የሆነውን ታቦት መሸከም የምችል ሰው ነኝ። እግዚአብሔር የተመሰገነ ይሁን። በእጆቼ እነሱ ዳሰዋቸው የማያውቋቸውን ውድ የሆኑ ገንዘቦች እንግዲህ ማልነካ ሰው ልሆን ይችላሉ። ነገር ግን ክብር ምስጋና ለአምላኬ ለኢየሱስ ክርስቶስ ይሁን። እጆቼ እግዚአብሔር የተመሰገነ ይሁን። ቅዱስ ስጋውን ክቡር ደሙን ፈትተው ማቁረብ የሚችሉ እጆች እንዲሆኑ ክርስቶስ በቸርነቱ ፈቅዶልኛል። ይሄንን ስጦታ አላገኘውም ነበር። አያችሁ፣ ከስጦታ ሁሉ ትልቁ ስጦታ ውዱ ስጦታን እግዚአብሔር አምላክ ሰጥቶኛል። ስላሰበልኝ፣ ስለወደደኝ፣ አንተ በዚህ መልኩ ማገልገል አለብህ ስላለኝ ከነገሮች ሁሉ ከልሎ ጠብቆ ለዚች ቀን አብቅቶኛል። እና ልላችሁ የፈለግኩት አልቅሳችሁ የምታውቁ፣ ነገር አልሳካ ብላችሁ አልቅሳችሁ የምታውቁ፣ በቃ ው ብላችሁ የምታውቁ፣ አረ መቼ ነው የኔ እድል፣ መቼ ነው የኔ ተራ ብላችሁ የምታውቁ ክርስቲያኖች እንዳትከፉ። እግዚአብሔር ቀን አለው፣ ቀን አለው። በሰዓቱ እናንተን ቀን ያደርጋችኋል፣ እንዳታስቡ። እግዚአብሔር ከሁላችን ጋር ይሁን። ክርስቶፎርስ ያው የሯጭ ሰውነት ጠፋ። ከዚህ በኋላ ከስንት ጊዜ በኋላ እንደምታየው
አሁን ራሱ ብንሮጥ እያልኩ እኮ አሰብኩትና
ኧረ እኔ በጣም እግዚአብሔር
ፈለገዬ ትችላለህ፣ አሁንም ቢሆን ትችላለህ ወንድማችን። 10 ዓመት ነው የሚፈጅብህ። 10 ዓመት በደንብ ከወጠርክ 100 ሜትር መሮጥ ትችላለህ ወንድማችን። ምንም ሰው የሚለን እንዳትሰማ።
ብር ግን አይመስልም። እንደዛ እኮ ስታየው
ሲወለድም እየሮጠ ነው የወጣው።
አይመስልም።
ኧረ ተው ተው።
ይሄ አሁን ገና ፕሮጀክት እያለው ነው። ይሄ አሁን ፕሮጀክት እያለው ነው። ክርስቶፈርስ ፕሮጀክት ጀመረ።
እንዴ የሚገርም ነው በጣም።
ባቡጂ አይደል እንዴ ይሄ?
ባቡጂ ነው። አንተ ስነ ስርዓት ያዝ። ነገራችን በድሮ ፎቴ ሰው ሲቀለድብኝ
የሚገርም ነው በጣም።
ይሄ ፕሮጀክት ጀምሬ ነው ይኸውላችሁ፣ የዚህ time ላይ ፕሮጀክት በቃ ፕሮጀክት ጀምሬ ነበረ። የታዳጊ ማለት ነው ሩጫ ላይ ፕሮጀክት ጀምሬ ነበር የዚህን time ላይ እና ኪሎዬም ቀላል ነው። በቃ ሩጡ ስንባል መንፈስ ነው፣ መሮጥ ሳይሆን ነፋስ መሆን በለው በቃ መክነፍ ነው። Gravity አይዘኝም፣ ነፋስም ይረዳኛል። በቃ መንሳፈፍ በለው የዚህን time ላይ።
ነፋስ ይረዳኛል፣ ተመችቶኛል። ግን እኮ አሁን እንዳለ ሰውነት እንትን አትመስልም።
ከዛ በኋላ አረ እግዚአብሔር አይ ተመስገን አንድ ቁጥር ጻፈ ይኸውላችሁ። አሁን እቺን ፎቶ አይቶ አይ መድኃኒዓለም፣ አይ ቸሩ መድኃኒዓለም። ለማንኛውም ብዙ ተስፋ እንዳትቆርጡ።
የአሁኑን ፎቶ ጭንቅላቱ የማን ነው? እስኪ ያሳየኝ። ማን ነው?
አረ የእናት የአባት የአምላክ እንደው ጭንቅላት እንደው እንደዚህ እኔ አውቀህ live ላይ እንዳለው እንድራገም ነው እንዴ አንተ? አረ ስነ ስርዓት ያዝ። ታው ግድ የላችሁም።
ይኸው እስኪ ፎቶውን ለፎቶ ስል ነው ዘልዬ የመጣሁት። ይደገም።
የልደት ነው የልደት። አረ ከዚህ በኋላ አልከፍተውም፣ እግዚአብሔርን አልከፍተውም። የልደት ነው።
ጭንቅላቱ ግን የማን ነው?
የልደት።
ልደት በሌለበትማ አልነካውም፣ ወደዋለሁ።
ሰማ አረ እኔ በጣም ያሰቀኝ ነገር ልንገርህ ኤርሚ ተሙ፣ የሆነ ሰዓት ላይ ማንን የጠየቁት እዚህ ቲክቶክ platform ላይ ራሱ ኤርሚ ምን እንዳለ ልንገርህ ተሙ፣ እዚህ ቲክቶክ ላይ የሚያገለግሉ ወንድሞችን እስኪ ከሌሎች ሰዎች ጋር አመሳስሏቸዋል እና ሁሉንም ልደትንም ማኬን ምናምን አመሳሰሉና ኢዮብ ማንን ይመስላል እላቸዋለሁ። ፍቅሩ አብጤን አላለም ኤርሚ?
ራሱ ነው እንደዛ ያለው።
አልሽ ኤርሚ።
እዮባማ እንዴ እዮባ አባቴ እንዴ እዮባ እኮ
ኤርሚ ብለሃል። ስማ፣ ኢዮብ እኮ በልጅነቱ አይተኸዋል እንዴ ኤርሚ?
እዮባ ኢዮብ ዘሚካኤል ኧረ ሰክስ በእናትህ፣ እዮባ ሸበላ ነው።
በልጅነቱ
ተው እንዴ ፍቅሩ አብጤ እኮ እንዴ እዮባ ሸበላ ነች።
በልጅነት ለገ ጭንቅላት አይደብርህም?
Okay፣ ወደ ቁም ነገሩ እንግባ። ሰው እዚህ ቁጭ አድርገናል። ያ በሚባል account ይሰማል።
ኧረ የለም። Okay አለ።
ያ ምንድነው የምተነፍስብን ወንድማችን? ለምን mic ን mute የማታደርገው? ሰውን በተነው እኮ ተንፍሶ። ያብ፣ ያብ ወንድማችን ያብ፣ እሺ ወንድማችን እንግዲህ ድምፅ እየተሰማን አይደለም።